እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
የዛሬ እንግዳችን አብዱልፈታህ መሐመድ ናቸው። በ1974 በጉራጌ ዞን ቸሃ ወረዳ ለቤተሰባቸው አራተኛ ልጅ ሆነው ነው የተወለዱት። ሕፃንነታቸውን በዛው በትውልድ መንደራቸው እስከ 10 ዓመት ድረስ ቆይተዋል። በታላቅ ወንድማቸው አማካኝነት ወደ አዲስ አበባ መጡ። አዲስ አበባም በደጃዝማች ዑመር ሰመተር አዲስ ከተማ ትምህርታቸውን የተከታተሉ ሲሆን በመቀጠልም በ commerce በ accounting ተመርቀዋል። ከ2000 ጀምሮ የኢትዮጵያ ንግድ ባንክን ተቀላቅለው በተለያየ ስራ መደብ ሲሰሩ ቆይተው በአሁኑ ሰዓት የሲቢኢ ኑር Regional District በስራ አስኪያጅነት በማገልገል ላይ ይገኛሉ። ባለትዳርና የሶስት ልጆች አባት የሆኑት አቶ አብዱልፈታህ የዛሬ ፕሮግራማችን እንግዳ ናቸው። ይህ እህል ውሃ ነው። መልካም ቆይታ። እሺ፣ እንደምን አለ አብዱልፈታህ?
አልሐምዱሊላህ።
ሰላም ነህ? እንግዲህ እስካሁን ድረስ አንቱ እያልክ ቀጥዬ ነበርና ከአሁን በኋላ እንግዲህ ስለምንተዋወቅም በእድሜም ደግሞ ወጣትነትን እንደው ዘለህ ወደ ጎልማሳነትም እየገባ ያለ ስለሆነ አንተ ብዬ ብጠራህ ቅር እንደማትሰኝ ተስፋ አደርጋለሁኝ።
ችግር የለም።
እሺ፣ ጥሩ አብዱልፈታህ፣ እንግዲህ ከመጀመሪያ መግቢያ ላይ እንደተናገርኩት እንግዲህ በ1974 በጉራጌ ዞን ቸሃ ወረዳ አካባቢ ነውና የተወለድከው። እዛ አካባቢ እንግዲህ እስከ 10 ዓመት ድረስ ቆይተሃል። ለቤተሰቦች ደግሞ አራተኛ ልጅ ነበርክና እስቲ በዛ በገጠራማዋ መንደር የነበርክበትን እስከ 10 ዓመት ድረስ የነበረውን ቆይታ እስቲ አውጋን።
እሺ፣ አመሰግናለሁ አብዱ። እንግዲህ ያው ብዙም ባላስታውሰውም እንግዲህ እንደ ማንኛውም ያው የአካባቢው ተወላጅ መጀመሪያ አካባቢ ሃይማኖታዊ ትምህርቶችን እየተማርኩ ነበር እና የነበረው የተወሰነ ትምህርት ቤትም ለመግባትም ሞክሬ ነበረ። ያው ብዙም አላስታውሰውም። ያው እዚህ ያለው ነገር ነው በብዛት እዚህ አዲስ አበባ ላይ ያሳለፍኩትን ነው በብዛት እኔ የማስታውሰውና ግን አለ ያው የዛ ጊዜ የነበሩ ጓደኞቼም ያው እንገናኛለን አልፎ አልፎ በዛ ሰዓት የነበሩ ማለት ነው። እና በዛ ሁኔታ ነው እንትን ያሳለፍኩት። ብዙም አላስታውሰውም። የዚህ ነው አብዛኛውን የማስታውሰው። ያው ትምህርቱ ምኑ ምኑም እዚህ ስለነበረ አብዛኛው እዚህ ነው። ግን ቁርአን ሃይማኖታዊ ትምህርቱን ቁርአኑ ላይ አተኩሬ ነበረ ያን የነበረውና በዛ ሁኔታ ነበረ።
አዎ፣ እንግዲህ ምክንያቱም እዚህ ፕሮግራም ላይ በርካታ ሰዎችን አቅርበናል። ያው የትውልድ ሀገራቸው ወይ ደግሞ እትብታቸው የተቀበረበት አካባቢ የገጠር አካባቢ ላይ በሚሆኑ ሰዎች በተለይ የነበሩበትን እዛ የገጠር አካባቢ ላይ የነበሩ በጣም በፍቅር ነው የሚያወሩት። እንግዲህ ምናልባት እንግዲህ አንተ 10 ዓመት ልጅ ሆነህ ነው የመጣኸው ወደ አዲስ አበባ። እንግዲህ ብዙ የምታስታውሳቸው ነገሮች አልነበሩም። ግን ሕፃን በነበርክበት ሰዓት ታደርጉ የነበረው ነገር ገጠር አካባቢ ላይ እንግዲህ ቤተሰቦችን ማገዝ አለ፣ ከብት ማገድ አለ። አንዳንድ ጊዜ ከህፃንነት ጀምሮ ነው እንግዲህ ቤተሰብን የመደገፍ ነገሮች፣ የማገዝ ነገሮች የሚኖሩትና በእንደዚህ አይነት ሁኔታ ላይ ያሳለፍካቸውን ህይወቶች ትዝ ይልሃል ፈታ?
ያው እንደነገርኩ ይኖራሉ ቤተሰብ ከዛ አካባቢ እንደውም አብዛኛው ወላጅ ልጁን የማገዝ ከህፃንነት ጀምሮ ነው እና ምናልባት እንግዲህ ወደ ከተማ የመምጣት ዝንባሌ ያው በታላቅ ወንድሜ አማካኝነት እስክመጣ ድረስ ቁርአን ላይ ትንሽም ሆኜ ቁርአን በደንብ ጎበዝ ነበርኩ ይሉኛል። ያው ሰዎች አሁን ሲያገኙ በዛ ሰዓት የነበሩ ሰዎች በደንብ ቀራ እንደነበር ትንሽም ሆኜ የሃይማኖታዊ ትምህርትን በደንብ እከታተል ነበር። የማገዙ ሁኔታ ነበረ ይመስለኛል። እና ያው ጨዋታው ምኑ ምኑ ይኖራል እስቲ ግን ብዙም አላስታውሰውም።
ጥሩ፣ እንግዲህ የ10 ዓመት ልጅ ሆነህ ነው ወደ አዲስ አበባ የመጣው። ምናልባት ከዛ በፊት አዲስ አበባን የማየት አጋጣሚ ነበረ አልነበረ? ስትመጣ መንገዱ አዲስ አበባ እንዴት ተቀበለች? ምንም እንኳን እንግዲህ በዛ ዘመን ማለት አዲስ አበባ አሁን በምትታይበት አይነት ሁኔታ በጣም ብዙም ብርቅርቅ ያለች ከተማ ባትሆንም ግን ከነበርክበት በብዙ መልኩ ትቀየራለች እና ስትመጣ መንገዱ፣ መንገድ ላይ ያጋጠመ ነገር፣ አዲስ አበባ እንዴት ተቀበለች? በዛ ላይ ደግሞ ስትመጣ እንግዲህ ያው ገጠር አካባቢ የምትነጋገርበት ቋንቋና አዲስ አበባ ስትመጣ ደግሞ አንድ አይነት ቋንቋ አልነበረም እና አዲስ አበባ የአዲስ አበባ ምልህ የወንድምህ ቤት አካባቢ ላይ የነበሩ ልጆች፣ የእድሜ እኩያዎቹ በምን አይነት መልኩ ተቀበሉ? እዛ አካባቢ ላይ እንደው ትዝ የሚልህና ፈገግ የሚያስብልህ ገጠመኞች ካሉ እነሱን እስቲ እንስማቸው።
አብዱ፣ እንግዲህ ያው የመጣው እንዴት እንደመጣው ራሱ አላስታውሰው። እንዴት እንደመጣው ስመጣ እንደነገርኩ ታላቅ ወንድሜ ቤተሰቦች ልጆችም ነበሩት። ቀጥታ እሱ ጋር ነው የመጣሁት፣ ሌላ ቦታ አልሄድኩም። የተወሰነ ጊዜ ድረስ እዛ ቆየሁ እና next ላይ ትምህርት ነው የገባሁት። ምንም የቸገረኝ የተቸገርኩት ነገርም ማስታውሰው የለም። የቀን ነው ትምህርት የሚጀመርኩት። ያው ቁርአኑም ክረምቱም በደንብ ከልጆችም ጋር የመጫወት እንትኑ ነበረኝ። ትዝ ይለኛል ግንቦት አካባቢ ነበር ይመስለኛል የመጣሁትና እስከ መስከረም ድረስ አንዋር መስጊድ ለምንኖርበት አካባቢ ቅርብ ስለነበረ ቁርአን ማታ ማታ ቀንም እንቀራ ነበር ከልጆች ጋር። በተለይ የወንድሜም ልጆች ትንሾች ታናናሾቼ ቢሆኑም ነበሩ። ከእነሱ ጋር የማግባባቱ በቋንቋም ብዙም የተቸገርኩ አይመስለኝም። ምናልባት ላላስታውሰው እችላለሁ። በጊዜው ብዙም የተቸገርኩት ማስታውሰው ነገር ይሄ ነው የምለው ነገር ያለ አይመስለኝም።
ጥሩ፣ እንግዲህ ብዙም አላስታውሰውም አልክ። በምትመጣበት ሰዓት እንግዲህ ከአንተ ብቻ ነው ተነጥለህ ከእህት ከወንድሞች የመጣኸው። በዛን ሰዓት ስትመጣ እንዴት ነው እሱ ብቻ ለምን ይሄዳል ወይ ደግሞ አንተ ሳልሄድም ብለህ ከእነሱ ጋር የሚቆይት እንደዛ ነገሮች አልተፈጠሩ ነበር?
አይ ይመስለኛል። አዎ አንድ ነበር፣ አንድ እህቴ ታናሽ ነበረች፣ ሌላ ሰው አልነበረም በጊዜው አይመስለኝም። እንደዚህ አይነት እንትኖች ያሉ አልመሰለኝም። ቆይቼም ነው የተመለስኩት። በዛ ላይ እንደዚህ አይነት ነገሮች አየሉም። ያው ሌላም ከኔ በታችም ብዙ ሰው ስላልነበረ አንድ እህቴ ናት የነበረችው እና እሷም ቆይታ ነው እሷም አግብታ ምናምን የመጣችው እዛው ትኖር ነበር።
እንግዲህ ወደ አዲስ አበባ የ10 ዓመት ልጅ ሆነ ስትመጣ የወንድምህ ቤት እንዴት ተቀበለ? ይህን ጥያቄ ለምን አነሳሁልህ? እንግዲህ ከአንተ በፊት ብዙዎችን እናቀርባለን፣ በተለያየ አጋጣሚዎችም እንሰማለን እና አንዳንድ ጊዜ በጣም የቅርብ የሆነ ቤተሰብ፣ አንዳንድ ጊዜ ደግሞ ራቅ ያለ ቤተሰብ፣ አንዳንድ ጊዜ ደግሞ ምንም አይነት የስጋ ዘመድ የሌላቸው ሰዎችን ከገጠር እንግዲህ ሊያስተምሯቸው አብረው ሊያኖሯቸው ይዘዋቸው ይመጡና በርካቶች በገቡት ቃል መሰረት ልጆቻቸውን ከልጆች የመጡትን ሰው ከልጆቻቸው ሳይለዩ እንደ ልጅ አይተው፣ መጪዎችም ደግሞ ልክ ያመጧቸውን ሰዎች እንደ ቤተሰብ አድርገው አብረው በጣም በፍቅር የኖሩ ሰዎች በርካቶች አሉ እንመለከታለን። አንዳንድ ጊዜ ደግሞ በእንደዚህ አይነት ሁኔታ በቃ በጣም abuse ተደርጌያለሁኝ፣ ተጎድቻለሁኝ፣ መጥፎ ታሪክ ነው ያሳለፉት ደግሞ ብለው የሚናገሩ ሰዎችም አሉና አብፈታህ በወንድሙ አማካይነት ወደ ወንድሙ ቤት ሲመጣ የወንድሙ ቤት እንዴት ነበር የተቀበለው? ምንም እንኳን የቆየ ታሪክ ቢሆን ብንሰማው።
ጥሩ ጥያቄ ነው። እንደው ስላስታወስከኝም በጣም አመሰግናለሁ አብዱ። ቅድም እንደነገርኩ አብዛኞቹ ነገሮችን ያው ልጅም ስለነበርኩ ላላስታውሳቸው እችላለሁ። ግን እንደነገርኩ ታላቅ ተለቅ ይላል፣ ታላቅ ወንድሜ ነው። ያው ልጆች አሉት የእኔ ታናናሾች። በጣም ላመሰግነው እሱንና ባለቤቱን፣ አብዱልቃድር ይባላል። በዚሁ አጋጣሚ ባለቤቱ አይሻ በጣም ነው ላመሰግናቸው። ያው ወደ በኋላም ወይ እንትን እድሉ ከሰጠኝ አመሰግናቸዋለሁ። ዝንባሌን አይቶ ይመስለኛል እኔ ሳስበው ሁኔታዬ እንደነገርኩ ትንሽ ሆኜ ያው ሃይማኖታዊ ትምህርቶችን እማር ነበርና ስመጣ ያው የሆነ ያለኝን ነገር አይቶ ይሄ ወደ ትምህርቱ እንድሄድ ይፈልግ ነበር ይመስለኛል። እና ያው ትምህርቱ ላይ እንድገባ more እንድገባ አድርጎ ከዛ ልክ ትምህርቱን ስጀምር ጥሩ ሆነልኝ።
ያው ታናናሾቹ እንደ ልጆቹ እንደ ታላቅ ወንድም ነበር የሚያዩኝ፣ እኔን እንደ ታላቃቸው ነበር አስበው እየኖርን የነበረው። ጥሩ እንትን ነበረ። የቀን ነው የተማርኩት። ምንም የጎደለብኝ ይሄ ነው የምለው የማስታውሰው ነገር የለም። ጥሩ ጥሩ ነገር እንጂ አንድም ይሄ ነው የምለው ነገር የለም። ግን ይመስለኛል እሱ ያሰበው ሁኔታዬን አይቶ ይመስለኛል። ትንሽ የሆነ ፈጣንም ነገር ነበርኩና ቢማር አይነት ነገር አስቦ ነውና ቀጥታ ወደ ትምህርት ቤት የገባሁት በዛ ምክንያት ነው እንጂ ይሄ ነው ይሄ ደርስ እንደውም ጥሩ ነገር ነው። እኔ እንደውም ያ ጊዜ ባይሆን ኖሮ እኔ አብዱ አሁን እዚህ ጋር ላልኖር እችላለሁ የሚሉ ነገሮች ይኖራሉ። ምክንያቱም አሁን እኔ የነበርኩበት አካባቢ ያሉ ልጆች ያው እንደ ማንኛውም ሰው ከተማ ሄዶ እንግዲህ ወደ ንግዱ ዓለም ነው ነግደው ያው ቤተሰብ support ማድረግ አይነት ነገር ነው በብዛት ይሄ። እና እኔም ብቆይ እዛ ብቆይ ኖሮ የዚህ አይነት እንትን ፍላጎቶች ይኖራሉ። ተምሮ ብዙም እንትን የሚል አታይም ነበር እና እዚህ በመምጣት ሌላ በልጅነቴም ስለነበረ የዛ አካባቢ ነገር እንድረሳ አድርጎኛል እና በጣም ነው የጠቀመኝ። እውነቴን ነው የምልህ፣ እኔ በጣም ደስተኛ ነኝ አሁን ባለሁበት ነገር። እንኳንም ያው ነጋዴ አልሆንኩም።
እንኳንም academician ሆንኩ።
ሆንኩኝ። በቃ ፍላጎቴ ወደዚህ ሄዳ ወደ ትምህርቱም ጥሩ የደረጃም ተማሪ ነበርኩ ማለት እችላለሁ። ጥሩ ነበረ። ታናናሾችን በደንብ እንዳልኩ በደንብ አግዝ ነበረ። እነሱም እኔን እያዩ በደንብ ይማሩ ነበርና በዚህ ሁኔታ ነው እንጂ እንደዚህ የከፋ ነገር መቼም የማስታውሰው መጥፎም ነገር አንድም ቀን ገጥሞኝ አያውቅም። እንደ ልጅ ነበረ። በቃ ለበዓል ልብስ ሲገዛ ለእኔም ለልጆቹም ሁሉም ነገር የተሟላ በቃ እንደ ልጅ ነበር እንትን ምለውና በዚህ ሁኔታ ነበር አብዱ።
አብዱልፈታህ፣ እንግዲህ አሁን ከዚህ ውስጥ ሳልወጣ ምንድን ነው፣ ቅድም እንዳልኩ እንግዲህ አሁንም ጭምር አሁን በዚህ እኔ እናንተ በምናወራበትም ጭምር በርካታ ሰዎች እንግዲህ የቤተሰቦቻቸውን አንዳንድ ጊዜ አምጥተው የሚያሳድጉ ሰዎች አሉ። ይሄን አምጥቶ በማሳደግ ሂደት ውስጥ በጥሩ አይነት መልኩ ምልህ ፈጣሪያቸውን ፈርተው፣ ሰውነታቸውን ፈርተው፣ ነገ ከነገ ወዲያ ምልህ በፈጣሪ ዘንድ እጠየቅበታለሁ ብለው እሱነቱን ብቻም ሳይሆን በቃ ምልህ እንደ ሰው ሰዋዊ ሆነው በጥሩ ሁኔታ ምልህ እጃቸው የገባውን የአካላቸው ክፋይ ያልሆኑ ሰዎችን፣ አንዳንድ ጊዜ እንዳልከው እህት ወንድም ሊሆን ይችላል፣ ወይ ደግሞ ራቅ ያሉ ሰዎችን በእንደዛ አይነት መልኩ የሚያሳድጉ ሰዎች እንዳሉ ሁሉ በተቃራኒውም ደግሞ አሉ። አሁንም ጭምር የምንሰማው የምናያቸው ነገሮች አሉ። እና እንግዲህ አብዱ መጥፎ ነገር አላጋጠመውም እና እንደው በእንደዛ አይነት መልኩ እንዳንተ ወንድም ያልሆኑ ሰዎችን እስቲ የሆነ ነገር ንገራቸው እናለፍ። ምክንያቱም ለአንተ አንድ የሆነ ነገር ፋይዳ አንተ ብሎልሃል፣ ጨምሮልሃልና ከዛ ውጭ ግን መጨረሻ ላይ ምልህ ጥሩ ባልሆነ ሁኔታም እንኳን አንተ አሳለፈ ቢሆንም ግን ያ ሁሉ ነገር ችግሩን ተጋፍጠህ ነገ ከነገ ወዲያ ጥሩ ቦታ ላይ ትደርስና ተመልሰህ ጣት ጠቋሚ አትሆንባቸውም። ስለዚህ ከዚህ ነፃ ሆነዋል ወንድምህ። ገባህ አይደለ? ልክ በአሁኑ ሰዓት እምልህ አፍን ሞልተህ ታመሰግነዋለህ። አፉን ሞልቶ እምልህ በቃ አብዱልፈታህ እዚህ ጋር አድርሻለሁ ብሎ እንዲናገር አድርገዋል። እና ግን በዚህ በተቃራኒ ስላሉ ሰዎች እምልህ እንመለከታለን እና እንደው የሆነ ነገር ተናግረን ከዚህ part እንውጣ።
አብዱ፣ ያው ወንድሜም ብቻ ሳይሆን እንዳትረሳው የወንድሜም ባለቤት ትልቅ ሚና አለ። ትልቅ ትልቅ፣ እውነቴን ነው የምልህ። እና አሉ። አሁን በእርግጥ ጊዜው አሁን ትንሽ ከበድ ይላል፣ እንደ በፊት ላይሆን ይችላል። አሁን ላደርግ ብትል ትንሽ አሁን ከተማ ላይ ያለው ነገር ትንሽ የሚከብድ ይሆናል። ግን እንደዚህም ሆኖ የሚያደርጉ ሰዎች አሉ። አንዳንዱ ዞር ብሎ ማይም ይገጥመሃል። እና እንግዲህ በዛ ዘመን አሉ ብዙ ሰው በዚህ ሁኔታ እንደዚህ ወደ ትምህርቱም ባይሆን ወደ ንግዱም ከፍ ያሉ ብዙ ሰዎች አሉ። በሰዎች አማካኝነት ከዛ አምጥተው የሚሰሩትን ስራ አብረው እየሰሩ በጣም ከፍ ብሎ ከፍ ወዳለ ደረጃ የደረሱ ብዙ ሰዎች አሉ። ያደረሱ ማለት ያው የግድ ትምህርቱ ላይ እያስተማሩ በቀንም ቀን እየሰሩ ማታ እያስተማሩም ያደረጉ ሰዎች አሉ። እኔም ማስታውሳቸው ማቃቸው ጓደኞችም አሉኝ በዚህ ሁኔታ የመጡ፣ ከሌላም ሀገር ከዛ አካባቢ ብቻም ሳይሆን አብረን የምንማር የነበሩ ልጆችም ነበርን። ከወሎ አካባቢ የመጡ ጓደኞች ነበሩኝ የተለያየ ቦታና ያው እንደነገርኩ ነው። ትልቅ እኔ እውነቴን ነው የምልህ ትልቅ ብድሩን አልመለስኩላቸውም። እኔ ወላጆቼ ነው የምላቸው፣ ወንድሜና የወንድሜ ባለቤት ወላጆቼ ነው የምለው እና እስከ ራሴን ችዬ እስከ መወጣ ድረስ ያው ከእነሱ ጋር ነበርኩ። እንደ ልጃቸው ነው። ልጆቻቸውም ታላቅ ወንድማችን ነው ብለው ሲያስተዋውቁም የነበረው ማቀውም ይሄ ነው። አንድም ቀን አጎታችን ብለው አያውቁም። በዚህ ደረጃ ነበር ያደግነው። እነሱ ያው የነሱ ጥሩነት ነው። እኔም ብቻ ሳይሆን ሌላም ሰው አለ ከዚህ እንደዚህ አይነት ሌላም እንደዚህ ያደረጉት ሰው አለ። አንድ ሁለት ከኔ ሌላ ሁለት ሰዎችም ሁለት ልጆች አሉና በዚህ ሁኔታ ነው። ግን ሰዎች እንደዚህ አይነት ነገር ቢያደርጉ ያው ጥለኸው የምታልፍ ዓለም የሆነ ጥሩ ነገር እንኳን ሰርተህ ማለፉ ቀላል ነገር አይደለም። ያው ብዙም መናገር አልችልም አብዱ፣ ያው ታቀኛለህ የተወሰነ በስራው አማካኝነትና ብዙ ብል እነሱም ብዙ ባግዝ የሆነ ነገር ባደርግ ደስ ይለኛል። ወላጆቼን ልበል ያው ቅድምም እንደነገርኩና ጥሩ ሰዎች ናቸው። ጥሩ ደረጃም ላይ ነው ያሉት። ልጆቻቸውም ደህና ቦታ ደርሰዋል። እነሱም ሁሉም ልጆች በሚባል ደረጃ በጥሩ ሁኔታ አሳድገው ሴቶቹም ወንዶቹም ተድረዋሉ። ማሻአላ ያው እንደዚህ አይነት ወላጅ አራያም የሆኑ ለአካባቢው ያው ያደግንበት አካባቢ ትንሽ ከበድ የሚል ነበረ። ምናልባት አሜሪካን ግቢ ነበር የሚባለውና ከዛ አካባቢ እዛ አካባቢ ነን ስንል እንኳን ሰው አያምነንም ነበር እና ሁኔታችን በጣም የተረጋጋ ጥሩ ሁኔታ በጥሩ ሁኔታ ነው ያሳደጉን እና ሌሎችም የዚህ እንትን የሚችሉ ሰዎች እንደ ቀደም መነሻዬ ላይ እንደነገርኩ ያው ጊዜው ትንሽ ከበድ ይላል። በፊትና አሁን አንድ አይደለም። ግን የሚችሉት ቢያደርጉ ግን አሉ ብዙ ሰዎች የቤት ሰራተኝነት አምጥተው የሚያስተምሩ ለቁም ነገር የሚያደርሱ ለትዳር የሚያደርሱ ብዙ ሰዎች አሉ። ብዙ ብዙ አለ። የተወሰነ አንድ ሁለት ሶስት የተወሰነ ነገር መጥፎ ልትሰማ ትችላለህ እንጂ እሱ ስለሆነ ነው እንጂ በጣም ብዙ አለ።
ጎልቶ የሚሰማው ደግሞ ጥሩ እንግዲህ በእንደዚህ አይነት ሁኔታ እንግዲህ አብዱልፈታህ በታላቅ ወንድሙ አብዱልቃድር አማካኝነት እንግዲህ ወደ አዲስ አበባ መጣና እንግዲህ አሜሪካን ግቢና አካባቢው ላይ ከተመ። ከዛ በኋላም እንግዲህ አሁን ላይ ስሙን ይዞ ወደ ሌላ ቦታ ላይ ሄደው የነበረበትን ይዞታ ግን ባጣው በደጃዝማች ኡመር ሰመተር ትምህርት ቤት ገባ። ኡመር ሰመተር ትምህርት ቤት እንዴት ነበር እስቲ?
አዎ ያው ኡመር ሰመተር እንግዲህ ያው ለመኖሪያችንም ቅርብ ነበረ። በጣም ቅርብ ነው። ለአንዋር መስጊድም አንዋር መስጊድ ያው በጀርባ በኩል ያው ትምህርት ቤት ነው። እንግዲህ ትምህርት ቤቱ በጣም ያው ጥሩ ትምህርት ቤት ነው ማለት ይቻላል። በጣም ብዙ በጣም ብዙ ሰዎች ያለፉበት ነው። በጣም የወጡበት ትምህርት ቤት ነው። በጣም እውነቴን ነው የምልህ ጥሩ ጥሩ መምህራኖች ግን እዛ የሃይማኖትም ትምህርት ቁርአን እንቀራ ነበር እንደ ክፍለ ጊዜ ተሰጥቶ በጣም ጥሩ ትምህርት ቤት ነው እንዳልኩ ጥሩ ውጤት ነበረኝ። እዛው ስማር ጥሩ በደንብ እከታተል ነበረ። ጥሩ ነበረ ትምህርት ቤቱ እንደነገርኩ ግርግር የበዛበት ያው አካባቢው እናውቀዋለን እንደነገርኩ ከትምህርት እንወጣና ወደ አንዋር መስጊድ ነበር የምንሄደው። ከትምህርት መጥተን እስከ ኢሻ ማታ ድረስ አካባቢው በደንብ እናውቀዋለን ዙሪያውና ምንም የቸገረኝ ነገር አልነበረውም። ስገባም ለቤትም ቅርብ ነው። ለሁለት ሩብ ጉዳይ ምናምን ብትነሳ 2 ሰዓት ትደርሳለህ። ያው እንደዛ ነበረና ምንም የሚቸግር ነገር አልነበረም። ጥሩም እውቀት ያገኘሁበት ያው የልጅነት እንትንም ስለነበረ በደንብ አላስታውሰውም እንጂ በጣም አሪፍ ነበረ። ውጤቴም ጥሩ ነበረ። በየጊዜው ያው ወንድሜ እየተጠራ ስሸለም የሆነ ደረጃም ተማሪ ነበርኩና ደስ ይለው ነበር በጣም በዛ ደረጃ ነው።
ግን ያው እንግዲህ ምናልባት የህፃንነትን እንግዲህ ያሳለፍበት አሜሪካን ግቢና አካባቢው ላይ ትምህርት ቤትም ከዛ ብዙ ርቀት ላይ ያልነበረ ነበርና ግን የነበርክበት አካባቢ አንዳንድ ጊዜ የትንሽ አፈንጋጭ የሆነ ባህሪ ለመያዝ በጣም ቅርብ የነበረ area ነበረ። በእንደዛ አይነት ባህሪ ውስጥ የሚገቡ ልጆችም ብዙዎች ነበሩ። አሁን እንኳን እንግዲህ አካባቢው እንዳለ ፈርሶ ታጥሮ መኖሩን ነው የማውቀው እና ቀደም በነበሩ ሁኔታዎች ራሱ በርካታ እቃዎች ምልህ ተሰርቀው ምን ተብሎም ለሽያጭ የሚመጡበት አካባቢ፣ አንዳንድ ጊዜ በተለይ ከስርቆት ጋር በተገናኘ የሚፈለጉ ሰዎች ታስሰው የሚገኙበትም አካባቢ ነበር እና በዚህ ሂደት ውስጥ ይሄ ማዕበል ይዟቸው የሄዱ በርካታ የአካባቢው ልጆች አሉ። ይሄ ማዕበል ግን ሳይነካ እንዴት ልታልፍ ቻልክ?
ያው መሰረታዊ ነገር ቤተሰብ ነው። የቤተሰብ ሁኔታ በጣም matter ያደርጋል። እንደምታውቀው የቤተሰብ ሁኔታ ስለ አስተዳደግ በቃ ታያለህ። ለምሳሌ ከኔ በላይ ሌላ አንድ ሰው ቢኖር የእሱን ባህሪ ነው እኔ ልከተል ልይዝ የምችለው። በአካባቢው ብዙ ልጆች ነበርን በዛ ሰዓት፣ በጣም ብዙ ማለት የተለያየ ባህሪ ነበርን። እንደ ጥሩም አለ መጥፎም አለ። ውስጡ በጣም እጅግ በጣም ሰፊ ነበረ መኖሪያ ቤት፣ በጣም ብዙ ነዋሪ ያለበትና አንድ አካባቢ እኛ ነበርን። እኔ በነበርኩበት አካባቢ የነበርን ጓደኛሞች more ወደ ትምህርቱ ያዘነበልን፣ ወደ ሃይማኖታዊ ነገር ያዘነበልን ልጆች ነበርን እና በጣም ወደዛ ነበር focus ኣችን። ስትወጣ ስትገባ ያው የምታየው ነገር ከምታውቀው ሰው ጋር ልትገናኝ ትችላለህ። አጋጣሚ ያው ሁኔታዎች እንትን ሊሉህ ይችላሉ። ምናልባት ወደዛ ሊወስዱ የሚችሉ ነገሮች ሊኖሩ ሊገጥሙ ይችላሉ። ያው ማለፍ አለብህ። ምክንያቱም እኔ እንደነገርኩ ታናናሾቼ ያሉ ኃላፊነት አለብኝ፣ እነሱ እኔን ነው የሚያዩት ብዬ ነው በቃ እያሰብኩ የመጣሁትና እነሱም የኔን ባህሪ አይተው ነው ሊያድጉ የሚችሉት በሚል ነበረ እኔ እንትን እያልኩ ነበር። ሌሎች ጓደኞችም ነበሩኝ፣ ጥሩ ጥሩ ልጆች። በጣም እንደነገርኩ አሜሪካን ግቢ ሲባል እንደው ዝም ብሎ ሳይሆን ውስጡ በጣም ብዙ ሰዎች ወጥተውበታል። ምናልባት እንደዚህ ሚዲያ ላይ ቀርበው በብዛት ላይናገሩ ይችላሉ እንጂ እጅግ በጣም ጎበዝ ጎበዝ ተማሪዎች ነበሩ። የኔ ታላላቆች እነሱ ጋር እየሄደን እናጠና ነበሩ ብዙ ልጆች እነሱን እያየን ነበርና የሚጎትቱ ነገሮች ነበሩ፣ ግን ያው ታልፋቸዋለህ። ወጣ ስትል የጎረቤትም ልጅ እዛ ጋር አስፋልት ስታገኘው ጓደኛህ ነው፣ ከሱ ጋር ልትቆም ትችላለህ። በሆኑ አጋጣሚዎች ያው ጓደኞች አብረው የነበሩ ወደ ቢዝነስ ሲገቡ ገንዘብ ሲያገኙ እነሱን ልታይ ትችላለህ። ግን ያንን መንገዴ አይደለም ብለህ ወደ ራስህ መንገድ ከሄድክ ግን ወደ ጥሩ ነገር እንትን ትላለህ። ግን ከባድ ነበረ፣ በጣም ከባድ ነበረ። አልሐምዱሊላህ ያው አልፈኗል። እኔ ብቻ ሳይሆን በዙሪያዬም የነበሩ ልጆችም በጥሩ ሁኔታ ቀደም ነገር ያለውና በደንብ ነው ያደገው። የዛ ሰፈር የዛ አካባቢ ከ20 30 ዓመት ሊሆን ይችላል እዛ አካባቢ ነው የኖር ነውና የዛ አካባቢ ሰዎች እስከማንመስል ድረስ ማለት ጥሩ ነገር ነበር። እኔም እኛም ብቻ ሳይሆን ሌሎች ልጆችም ነበሩ። አሁንም ጥሩ ደረጃ ላይ ያሉ ልጆችም አሉ። ተምረውም ቦታ የያዙ ልጆች አሉ፣ ከዛ የወጡ ማለት ነው። የእኛን ትተው ደግሞ የሆነ ስራ ይሻላል ብሎ የሄዱ ደህና ልጆችም አሉ። እንዳልኩ ንግዱም ላይ ደህና የሄዱ ልጆች አሉ። ያልሆነ ቦታም ላይ ያሉ ያው ልጆች አሉ። አላህ ደህና ያርጋቸው። ያው በጣም እንደው አሜሪካን ግቢ ሲባል ለየት ይላል። እኔ እውነቴን ነው፣ በጣም ነው የምወደው። በጣም በጣም ደስ ይለኛል የነበረው ነገር፣ የምናሳልፈው የነበረው ነገር ለአካባቢው አሁን እንደው የሚያስፈራ ይመስላል እንጂ እኛ 9 ሰዓት 10 ሰዓት ወጥተን እንገባ ነበር ሌሊት ማለት ነው። እና ምንም ነገር አይገጥመንም ነበር እና ይገርመኝ ነበር እና በጣም ጥሩ ነው። በጣም crowded ነበር፣ ሰው በጣም ይበዛበታል። እንዳልከው ከአስፓልት ነጥቀው እየሮጡ ሲመጡ ምናምን የሆነ እንደውም የሆነ አጋጣሚ በዚሁ ልንገርህ። የሆነ ጊዜ ልጆች በ group ይጣሉ ነበረ፣ በ group ይጣሉ ነበር እና የ group ጸብ የሚባል ነበር ከሌላ ሰፈር ጋር እና ከሆነ ቦታ ተጣልተው ያው የሰፈር ልጆች ናቸው እየሮጡ መጥተው እኛ ቤት ገቡ። እኔ ያለሁበት ቤት አንደኛው ገብቶ ተደበቀ።
አንዱ ሲቪል ነበረና እዚህ ቤት ነው የገባው። እኔ ደበቅኩት፣ የሆነ ጨርቅ ነገር አረኩ። ያው የሰፈር ልጅ ስለሆነ ከዚህ ቤት ነው የገባው። እሱ ነው እኔ ትንሽ ነበርኩና እሱ አይደለም ሌላ ልጅ ነው እዚህ ውስጥ ነው የገባው። ፈልገው ቢፈልጉ ቢፈልጉ አጡት። በቃ እኔን ይዘውኝ
ሄዱ።
የተወሰነ ድረስ ያው ትንሽ ሁሪ ያሉ የሰፈር ሰው እና ልጁ እዚህ ጋር የሆነ ጥቅልል ብሎ፣ ትልቅ ልጅ ነው ግን ጥቅልል ብሎ ተኛ። የሆነ ጨርቅ ጣልንበትና በዛ ተረፍ ነው። የተወሰነ ቦታ ወስደው እኔን መለሱኝ። ያው አይደለም እኔ እንዳልሆንኩ አወቀ። መውጫም ያለው መሰለው ሲያይ ቤታችን ሌላ በር የለውም እና እንደዚህ ነበረ። እንደዚህ አይነት ነገሮች ታይ ነበር። ሌሊት ሌሊት የሆነ ጩኸቶች ምናምን ትሰማ ነበር። በጣም ያው የስራም ሰፈር ነው፣ የብር ሰፈር ነው። ብዙ ስራም የተሰራበት ታሪካዊ ሰፈር ነው። ባይፈርስ ደስ ይለኝ ነበር። እኛም ባንሄድ አሁን ያው አለ በእርግጥ።
ፈርሶስ ምንድን ነው ግን የምልህ አብዱ፣ ምንድን ነው feel የምታደርገው?
በጣም ነው feel የማደርገው አብዱ፣ በጣም እውነቴን ነው የምልህ። እንገናኛለን። አሁንም አሉ ጓደኞች አሉ። ስትገናኝ የሆነ ለቅሶ ሲኖር፣ ሰርግ ሲኖር ያው እንሄዳለን። በጣም ተበታትኗል አካባቢ የነበረው ሰው የተለያየ አቅጣጫ ምዕራብ፣ ምስራቅ ምናምን ነው የተደረገውና ስንገናኝ በጣም ነው ደስ እናወራለን በፊቱን እና ደስ ይለናል በጣም። እውነቴን ነው የምልህ። በጣም ነው feel የምናደርገው በመፍረስ፣ ወይኔ እንደዚህ እናደርግ ነበር እንላለን። አሉ እንዳልኩ ጓደኞች በደንብ የምንደዋወል የምንገናኝ ጓደኞች አሉ። በጣም best የነበርን አለማየሁ የሚባል ልጅ አለ፣ አወል የሚባል ልጅ አለ እና ሌሎችም አሉና ያው እዛ ፍቅር ነው እንግዲህ። እዛም ሄደህ ትበላለህ፣ እዛም እንደዚህ የሚለይ ነገር የለም እና እዛም ሄደህ ትጠጣለህ። ምንም ልዩነት አልነበር። ስታስበው በጣም ያስቆጫል መፍረሱ በጣም።
አዎ፣ ብዙዎች የምልህ አንዳንድ ጊዜ የተለያየ አካባቢዎችን ትንሿ ኢትዮጵያ ትንሿ ኢትዮጵያ እየተባለ ሲጠራ እንሰማለን እና ለእኔ እንደውም ከሁሉም በተለየ ሁኔታ እኔ ትንሿ ኢትዮጵያ አሜሪካን ግቢ ትመስለኛለች። ምክንያቱም ከተለያየ by the way የዚህ ፕሮግራም አዘጋጅ እንግዲህ እኔ ራሴ ተወልጄ ያደኩበት አሜሪካን ግቢ ነው። ምናልባት ዝም ብዬ እያስወራሁ የነበሩትም ምንም እንኳን ከአንተ በእድሜ እንትን ብልህም እኔ በሚገርም ሁኔታ ለምሳሌ አሜሪካን ግቢን እኔ ብቻ ሳይሆን እናቴም ተወልዳ ያደገችበት ነው እና አሜሪካን ግቢ ከመሰረቱት ውስጥ ደግሞ ከሚባሉት አያቴ የመጀመሪያው ሰፈረችበት እና እንደውም እኔ የእንትን የሶስት ብዙ ጊዜ አወራለሁ የሶስት ትውልድ ትብት የተቀበረባት ነው ብዬ እንትን እላለሁ እና የምትላቸውን ነገሮች እንትን ትላለህ። ግን አንዳንድ ጊዜ አሁን ስትመለከት በተለይ አሜሪካን ግቢ የነበሩ ሰዎች አንድ ከሚቆጫቸው ነገር ውስጥ አንዱ አንደኛ መበታተናቸው፣ በፍጹም መገናኘት በማይችሉበት፣ ምክንያቱም በጣም ረዥም ዓመት እዛ አካባቢ ላይ የኖሩ ሰዎች ናቸው። ግን በጣም አንደኛ corner ከሌላ corner በፍጹም በማይገናኙበት ሁኔታ ላይ እድሜያቸው ረዥም ዓመት ፈጅተዋል። ሰዎቹ አርጅተዋል፣ እድሜያቸው ገፍተዋል። መጠያየቅ የማይችሉበት እድሜ ነው። እድሜያቸው በመግፋታቸው የተነሳ ደግሞ ለሞት ቅርቦች ናቸው። የሆነ ወቅት ላይ እከሌ ሞተ ከተባለ የሚቀጥለው ጊዜ ላይ እከሌ ሞተ ትባለዋለህ። ትላንት ከትላንት ወዲያ እምልህ በቃ እከሌ ሞተ ከተባለ ከዛ ቤት ውስጥ ሆነው ሁለተኛም ሶስተኛ ቀንም እንደየእምነቱ ገባ ተሰባስበው ሀዘንተኛን አበረታተው የቆዩ የነበሩ ሰዎች ዛሬ የሞት ሞታቸውን ሄደው ሊቀብሩ የሚችሉ፣ አንዳንድ ጊዜም ላይቀብሩም ይችላሉ። የትራንስፖርት ወጪ ያለ ርቀት ነው። ብዙ ነገር የማይመቿቸው ነገሮች አሉ። በጣም ከሚቆጫቸው ነገሮች ስታገኛቸው እነዚህ ሰዎች አካባቢው እስካሁን ድረስ ታጥሮ እንደተቀመጠ ነው። ትንሽ አሁን አንድ መጠነኛ የሆነ እንቅስቃሴ ያለው ማለት ነው እና ግን ታጥሮ ሊቀመጥ ነው ወይ እኛ እንድንፈርስ እና እንድንወጣ የተደረገ ነው የሚል ቁጭት በጣም አላቸው። ይህን ቁጭት አልሰማህም እነሱ ጋር?
እንዲህ በጣም በጣም እጅግ በጣም የምትሰማው ያው እንዳልከው በብዛት ወደ ካራ እኛም ቤተሰብ ወደዛ ነው የሄድነው። ካራ አካባቢ ቡልቡላ እንግዲህ አስበው ይሄ ኮይ ምናምን እና ስታገኛቸው ይሄን ታነሳለህ። በጣም ብዙ ሰዎች ያው ወደ አሄራ ሄደዋል። በጣም ብዙ ብዙ እንግዲህ ምንድን ነው እንዲህ በዚህ ልክ በጣም አስደንጋጭ ነበር። የሆነ ሰዓት ከሌ ሞተ፣ ከሌ ሞተ፣ ከሌ ሞተ ስትገናኝ ላታቅ ትችላለህ። ከመራራቅ ማለት የከሌ አባት ሞተ፣ ከሌ እናት ሞተች ይበዛል እና ምንድን ነው የሆነ ጭንቀት ነገር የሆነ ነገር ያልተመቻቸው ነገር እንዳለ ያስታውቃል። አዎ ይሄ social እንትኑ በጣም እንትን አድርጓቸዋል እና እንግዲህ የፈረሰበት አላማ እኔ political issue ሊኖረው ይችላል ብዬ ነው የማስበው በግሌ። እንግዲህ በጊዜው ላላቀው እችላለሁ።
ብዙ ጊዜ አንዋር መስጊድ ላይ ያው ተቃውሞች ይኖሩ ነበረ። መንግስት ከሃይማኖት ጋር ተያይዞ በጣም በቃ የሌለ እንትን የሚለው ከአሜሪካን ግቢ ነው መነሻው ብሎ ያስብ ነበር፣ በተለይ ኢህአዴግ ላይ። እና በጣም ብዙ ጊዜ ፍተሻዎች ይኖሩ ነበር አሜሪካን ግቢ። እና ያው ያለ ዝግጅት ነው ይመስለኛል እንግዲህ እንዲበታተን የተደረገው። እንግዲህ እድሜውም ላይ ቆይ መንግስት በጊዜው የነበረው እንደዚህ አድርጓል። እስካሁንም ያየነው ነገር የለም እንግዲህ።
አዎ፣ ይሄን ነገር እኔም share አደርግሃለሁ። ምንድነው፣ እኔም ተመሳሳይ ነገሮችን ሰምቻለሁ። እሱን ደግሞ እንደ እርግጠኛ ሆነው ሰዎች የሚነግሩት ነገር ሰዎቹ እንትን ብለው በጣም በተራራቀ ቦታ ላይ እንትን የተባሉት። አሁን አንተ ቅድም ወደ ካራ ብለኸኛልና ለምሳሌ እንግዲህ እኔም ሆነ ቤተሰቦቼ ያንን አካባቢ ከመፍረሱ በጣም ምናልባት ከ10 አመት በፊት ነው ቀደም ብለን ለቀነው የወጣ ነው። 10 አመት ቀደም ብለን እኛ ለቀነው ወጥተናል። ግን እዛ ጋር እንትን ነበር። በተለይ በጣም በጣም አለ፣ ለምሳሌ እንደ ወላጅ ሆኖ ያሳደጉን ጎረቤቶቻችን ነበር ሄጄ በተለይ የምጠይቃቸው ነበር። እና በተለይ አንድ እስኪ ደጊቱ የምንላቸው ሴት ነበሩ። የእናታችን በጣም በጣም የቅርብ ወዳጅ የነበሩና መሀን ሴት ናቸውና በጣም እስከ መጨረሻው ሄጄ ጠይቃቸው ነበረ። የሚገርምህ አብዱ፣ እኚህ ሴት አካባቢው ፈርሶ እስከ መጨረሻ ድረስ አልወጡም ነበር። በቃ ምልህ እንደውም እኔ አንዳንድ ጊዜ ሄድና ልጆች አገኛለሁ። አሁን አካባቢ ላይ እዛ ጋር ተወልደው የተለያየ ቢዝነስ ሲሰሩ የነበሩ ልጆች አልወጡም ነበር። ማለት በቃ ሌላ ቦታ ላይ ቤተሰቦቻቸው ጋር ይኖራሉ፣ ለስራ ብሎ ይመጡ ነበርና ስመጣ በቃ ምልህ ሄደው እማማ አብዱ መጥቷል ብለው ጠርቷቸው ምልህ በቃ እንደዚህ አግኝቼ እንትን እላቸው ነበር፣ አገኛቸው ነበረ። መጨረሻ ላይ አሁን እሳቸው ወደዚህ ወደ ለገጣፎ አካባቢ ወደዛ አካባቢ ነው የሄዱት። የተወሰኑ ሰዎች ወደዛ አካባቢ ምን ተማት ያስበው እንግዲህ መሰለህ የሆነን ሰውን ካራ ወስደኸው የሆነውን ሰውዬ እዛ ለገጣፎ አካባቢ ላይ ተደርሰው ምናልባት ከአንድ ክፍለ ሀገር ወደ ከአንድ ክልል ወደ ሌላ ክልል የሚሄድን ያህል ነው። በዚህ ትራንስፖርት ችግር በሆነ እድሜያቸው ምልህ 60 ዓመቱን የተሻገሩ ሰዎች በእንደዚህ አይነት መልኩ አራርቆ እንትን ማለቱ እንዳልከው psychologically በጣም ብዙ ሰዎችን እንትን ብሎ እዛ አካባቢ ላይ ኖረው ከነበረው በላይ ከፍተኛ የሆነ የሞት ፍጥነት ተስተውሏል። እና የአሜሪካ እንግዲህ መጨረሻ እንግዲህ እንደዛ ሆነ። ዝም ብዬ ነው እንግዲህ እኔም አሜሪካ እንግዲህ ባለመሆኔን ሳልነግርህ በደንብ እንድታወራ አድርጌ እንትን ያልኩ። ጥሩ፣ በእንደዚህ አይነት ሁኔታ እንግዲህ የኡመር ሰመተር ትምህርት ቤት እንትን አልክ። ኡመር ሰመተር ትምህርት ቤት እንግዲህ ምንም እንኳን በመስጊዱ መስፋፋት የተነሳ ቦታውን ቀይሮ አሁን ሌላ ስም ይዞ ሌላ ቦታ ላይ እንደሄደ ያው ሰምተናል። እሱም አንድ መልካም ነገር ነው። አብዱልፈታህ ግን ኡመር ሰመተር ወደ ደጃዝማች ኡመር ሰመተር ትምህርት ቤት ጨረሰና ወደ አዲስ ከተማ አመራ። እስቲ እንዴት ነበር ማጠናቀቂያ? የሚኒስትሪ ውጤቶች እንዴት ነበረ? መምህራኖች የምታደንቃቸው ነገሮች ከሌሉ፣ ምክንያቱም እኔ አሁን አካባቢ ላይ ብቻ ሳይሆን የኡመር ሰመተር ተማሪ ከነበሩትም አንዱ ምን ነበርኩኝና ምናልባት እንግዲህ እኔ አስተማሪዎች ግን አንተም ጋር አልፎ ሊሆን ይችላልና እንደ ትምህርት ቤቱ ላይ በጣም በጣም ደስ የሚሉ ትዝታዎች ይኖራሉ። እንደምትለው አንዳንዴ ከምንጠብቀው በላይ በጣም እድሜ ጠገብ የሆነ ትምህርት ቤት ነው። እንደምሰማው በጣም በጣም ትላልቅ የሆኑ በእድሜያቸው እንትን ያሉ ሰዎችን እዛ ትምህርት ቤት ውስጥ እንደተማሩ ትሰማለህ። ዝም ብዬ ስገምት ምልህ almost ለ100 ዓመት የቀረበ እድሜ አለው ብዬ አስባለሁኝ። አሁን በህይወት የሌሉ በጣም ትላልቅ ሰዎች የዛ ትምህርት ቤት ተማሪ እንደሆኑ በተለያየ አጋጣሚ ታሪካቸውን እንሰማለን እና ማለት ነው። እና እስቲ ስታጠናቀቅ ትምህርት ቤቱ በምን አይነት መልኩ አንተ ምን አበርክተህ ተሻለ፣ እንዴት ነው ሽልማቶች ምናምን እንደነበሩም ሰምቻለሁኝ። እና እስቲ በምን አይነት መልኩ ኡመር ሰመተርን ጨርሰህ ወደ አዲስ ከተማ አመራህ? ሂደቱን ብቻ እናወራና ከዛ ደግሞ አዲስ ከተማ የነበረን ቆይታ እናወራለን።
ያው ኡመር ሰመተር ጥሩ ጊዜ ነበር እንዳልኩ፣ ጥሩ እንቀሳቀስ ነበረ። ትምህርት ላይ ተሳትፎዎችም ነበሩኝ። ያ ውጤቱም ጥሩ ነበር። ወደ 98 አካባቢ ነበረ አምጥቼ የነበረውና ጥሩ ውጤት ነበር የነበረኝና እንግዲህ ከመምህራኖችም ጋር ጥሩ መግባባት ነበር። አሁን አላስታውሳቸውም ብዙዎች ባገኛቸው እንጂ ቆይተዋል። ያው ትምህርት ቤት ቆይታ የተወሰኑ ጊዜ ጥያቄና መልስ ላይ፣ ክበባት ላይ እንሳተፍ ነበር። ጥሩ ነበረኝ። በተለይ ከመምህራኖች ጋር የነበረኝ ነገር ጥሩ ነበር እና ውጤቱም ጥሩ ነበረ። ወደዛም የተሻገርኩት በጥሩ ውጤት ነው የነበረው።
እሺ፣ አዲስ ከተማ እንዴት ተቀበለች? እንግዲህ አዲስ ከተማ ስትገባም ከቤት ብዙም አልራቅም። እንግዲህ ሌሎች ተማሪዎች እንግዲህ የትራንስፖርት ስጡኝ ብለህም እንደው የምትቀበልበትም ሁኔታም አልተፈጠረም አይደለ? ጥሩ፣ እንዴት ነበር አዲስ ከተማ?
ጥሩ ነበር እንዳልኩ።
ያው ከመርካቶ ወደ መርካቶ ነው የሄድከው?
አዎ፣ በእግራችን ነበር የምንሄደው። ሌሎችም ልጆች ጓደኞቻችን ነበሩ። ያው በጊዜው 50 ሳንቲም ትዝ ይለኛል። የትራንስፖርት ነበር መሰለኝ 50 ሳንቲም።
Okay፣ 50 ሳንቲም ይሰጥ ነበር ትራንስፖርት ከምልህ።
አንድ ብር ያው።
እንግዲህ አብዱ አሳዳጊዎች ወይም ወላጆች እንግዲህ በጣም ለጋስ ነበሩ ማለት ነው። እንግዲህ ከአሜሪካን ግቢ አዲስ ከተማ ለመሄድ ትራንስፖርት ይሰጡ ነበረ።
እኛ ግን በእግራችን ነበር፣ ብዙ ሆነን እንደዚህ እንመጣ ነበር። ያው ተማሪ ሆነ ብዙ ሆነ ነው የምትሄደው እና ጓደኞች ነበሩ እንዳልኩ ጥሩ team ነበር። አሁን እንደ team ነበር ማለት ይችላል። በ group ነበር የምናጠናው የምንማረው እና በዛ ደረጃ ነበረ። ችግር አለ ምንም እዚህ ትምህርት ቤቱም ምንም የገጠመኝም ነገር አልነበረም። ጥሩ ነበረ።
ያው እንግዲህ ቀደም ሲል በዛን ዘመን እንግዲህ እኛ ጋር የነበረው አይነት አሁን የአጠናን style ይኑር አይኑር እርግጠኛ አይደለሁኝም። ግማሽ ቀን ተማሪዎች ነበራችሁ እናንተም?
አዎ።
አዎ፣ ግማሽ ቀን ትማራለህ፣ ግማሽ ቀን ደግሞ እዛ ትምህርት ቤት library ትቆያለህ፣ ወይ ደግሞ አንዳችሁ ለጥናት ምቹ ነው የምትሉት ቤት ደግሞ ተሰብስቦ ማጥናት፣ አንዳንድ ጊዜ ታመሻለህ፣ ካልሆነ የምታድርበትም ጊዜ ነበር። በተለይ ወንድ ልጆች በምትሆንበት ሰዓት ያው ቤተሰብ አካባቢም ያው ማን ጋር የት ጋር እንደመሸ እርግጠኛ ከሆኑ በኋላ ብዙም በተለይ ወደ 10፣ 11፣ 12ኛ ክፍል በምትደርስበት ሰዓት እና እንደዚህ አይነት እንትኖች ነበሩና እንዴት ታስታውሰዋለህ? እንደው?
እኔ በቃ ቅዳሜን ማስታውሰው በዛ ነው እና እንዳልከው ግማሽ ቀን ነበር የምንማረው። ከትምህርት መልስ የሆነ ቦታ ሄደን ቁጭ ብለን ወይ በቤት ወይ library፣ በብዛት library ነበር የምንሆነው እና ቅዳሜ ቀን ግን አንድ ወንድማችን ቤት ነበር፣ አለማየሁ ይባላል። አንድ class ነበረች፣ እዛ ጋር ሰብሰብ ብለችን ነው የምታክለው እና ሰባት ስምንት ሆነን ነበር የምናጠናበት። ጥያቄና መልሶች ይኖሩ ነበር። ጥሩ ነበረ። እንጠያየቅ ነበር፣ እንጠይቅ፣ ፈተና እንፈታተን ነበር እና ያንን ነገር በጣም ነው ማስታውሰው። በተለይ ቅዳሜ ቀንን በቃ ከሰዓት በኋላ እዛ ጋር ነበር በደንብ በ group እናጠና ነበረ። Library ም ሄደን የሆነ መናፈሻ ቦታም ሄደን የምናጠናቸው ጥናቶች ነበሩ። ያው እንደ አሁን የፈለግከው ነገር ማግኘት ትችላለህ። ያኔ ያገኘኸውን ነገር ነው የምታነበው። መጽሐፍቶችህን የምትጎግለው ጎግል ምናምን የሚባል የለም። አዎ፣ ወይ library ገብተህ መጽሐፍ ብዙም ላታገኝ ትችላለህ።
በዛ old የሆኑ መጽሐፎች ነው የምታገኛቸው።
መጽሐፎችን ነው ያው እንትናቸውም ላይገባ ይችላል። ግን የምትችለውን ግን አንዳንድ መጽሐፎች መታተም ጀምረው ነበር የጥያቄና መልስ ያላቸው። ይሄ ምንድን ነው የሚባሉት የሚያሳትሙት አለ እነሱ ነገሮችን መታተም ጀምረው ነበር። እነሱ እናነብ ነበር፣ ጥያቄ እንጠያየቅ ነበር።
እንግዲህ አሁን የአንተ generation አንድ step ከፍ ብሎ ነበር። እኛ አሁን እሱ ምድል ሳይኖረን ነው እንግዲህ።
እሱ ነገር ነበረች። እንደውም እንገዛናም እናነብ ነበር እንዳልኩ እና በዛ ሁኔታ ነበረ ያው ትምህርት እንከታተል የነበረው። ቤተሰብ ጋር ምንም ችግር የት እንደምውል በደንብ ስለሚታወቅ፣ ባህሪም በደንብ ስለሚያውቁት ምንም እንትን አይላቸውም። እኔም አንድ ባህሪ ነበረችኝ የራሴ እምላት እና እንግዲህ ከወንድሜ ወይም ከአባቴ ባልኩ በኋላ ላለመግባት ጥረት አደረግ ነበር ብዙ ጊዜ ከመስጊድም ይሁን ከየትም። እንደነገርኩ ከመግሪብ እስከ ኢሻ መስጊድ ነበረ የምናሳልፈው እና ቶሎ ብለን ግን ለመግባት በቃ ላለማርፈድ ከነሱ ቀድመን ለመግባት ነበር ጥረት የምናደርገው። የፈለገ ቢሆን አናመሽም፣ ሌላ ቦታ አናድርም፣ ጭራሽ ምንም አይታሰብም። ያው እና በዛ ሁኔታ ነበረ እንዳልኩ ጥናቶች ወደ 12ኛ ክፍል አካባቢ ጥናቶች እንዳልኩ በ group ልናድር እንችል ነበር። እናድር እያጠናን እናድር ነበረ። በደንብ እንግዲህ በዚህ ሁኔታ ነው ማስታውሰው አብዱዬ።
እስቲ ምናልባት እንግዲህ high school በምንማርበት ሰዓት አንዳንድ ጊዜ ጥሩ የሚሆን ጥሩ ያልሆኑ ገጠመኞች ሊኖሩ ይችላሉ። እንደው እንደ ገጠመኝ እንደው ተናግሬ ልለፈው የምትለው ነገር ይኖርሃል?
ወላሂ የለም፣ አላስታውስም።
አታስታውስም። ጥሩ፣ እንግዲህ ያው ብዙ ጊዜ high school አካባቢ ላይ አንዳንድ ጊዜ የጉርምስና እድሜ መምጣት
ምናልባት ጀምሮ አንድ ጊዜ ትዝ ይለኛል፣ እንደው ከጠቀመ ብዬ ነው። አንድ ኬሚስትሪ አስተማሪ ነበረ እንግዲህ ማስታወስ በጣም ነው የሚተማመንብኝ። ኬሚስትሪ ከፈተነ እኔ 10 እንደማገኝ ያውቃል፣ እንደምደፍን ያውቃልና አጋጣሚ መጣና ፈተና አለ። ማንም አልተዘጋጀን ምን አላለንና እንግዲህ ልክ ፈተና ሲፈተነን ምን ተፈጠረ? እኔ አልተዘጋጀሁ፣ አላነበብኩም። ከደብተሬ ለማየት ሞከርኩ። ከዛ ወዲያው አነሳኝና በጣም ነው የመከረኝ። በቃ ዜሮ ብታገኝ ይሻላል። አረሳትም ያቺ ነገር። በቃ ያንተ ያልሆነ ነገር ይቅርብ፣ እኔ ካንተ ብዙ ጠብቃለሁ ብሎኝ ነበርና እሷ ነገር ምን እስከ መቼም አልረሳት። ከዛ በኋላ ሁለትም ሶስትም ላገኝ ችግር የለብኝም፣ የማውቀውን መስራት ነው። እኔ እንደውም ቅርም እንዳይለው ነበር ሀሳቤ።
Okay፣ ሁሉ ጊዜ ትልቅ ውጤት ለምዶ
ስለሚጠብቅ ካልሆነ እንደውም በቃ አላቃቸውም ጥያቄዎቹንና ከደብተሬ ለማየት ሞክር አገኘ። በጣም ብዙ ጊዜ ሆነዋል፣ ግን still አልረሳውም። አስተማሪውም እንደውም እንትን ብሎኛልና እሱን አልረሳትም። ያው ብዙ ነገሮች ሊኖሩ ይችላሉ፣ እቺ ነገር።
ጥሩ። በእንደዚህ አይነት ሁኔታ እንግዲህ አንተ ዘመን ላይ 10ኛ ክፍል ላይ ሆኖ መፈተን high school ማጠናቀቅ አልነበረም እና የ12ኛ ክፍል የመጨረሻው ነበር። Okay፣ ጥሩ። ስለዚህ የመጨረሻው ሆነ ውጤት እንዴት ነበረ? እንደጠበቀው መጣ?
እንደጠበቅኩት አይደለም። ማለት ያው በደንብ እንሰራ ነበር። እንግዲህ ምን እንደሆነ ያው እንግዲህ በዛ ሰዓት በቃ አልመጣም መጣ ነው የምትለውና በጣም የምፈልገው ውጤት አልመጣም። ግን ያው የተወሰነ
በአንጻራዊነት ያው አንዳንድ ጊዜ በጣም ትልቅ ውጤት እንጠብቅና ከጠበቅነው ዝቅ የምልበት ይሆናል።
ደህና ነው። ምንም
አንተ ዝቅ አለብኝ የምትለው ደግሞ ሌላው ደግሞ አጥቶት ደግሞ እንትን የሚልበት ነገር ይሆናል። ያው ከዛ በኋላ እንግዲህ በመጣ ውጤት ኮሜርስ ገባ። ጥሩ። የኮሜርስ ውጤትስ እንዴት ነበረ?
አዎ፣ ያው ኮሜርስ ጥሩ ነው። ያው ኮሜርስ እንግዲህ ከባድ ነው ትምህርቱ ይባላል። ያው እውነትም ከባድ ነው። በደንብ ነው።
ምርጫ ነበረ ግን accounting?
ምንም አይደለም። ያው ሂሳብ ነገሮችን ሞክር ስለነበረ ችግር አልነበረብኝ። ሂሳብ ነገሮች ላይ ጥሩ ነበርኩ። ፊዚክስ፣ maths፣ ኬሚስትሪ በደንብ እንትን እል ነበር እና ምንም አሪፍ ነበር። እንግዲህ ምን እንደሆነ ያው በደንብ አላውቀውም በጊዜው accounting ምን እንደሆነ፣ ምን ላይ እንደምትሰራ አታውቀውም። አሁን እንደ አሁን አይደል። አሁን እኮ ታች ያለ ልጅ accounting ምንድን ነው ብትለው በደንብ ያውቃል። አዎ፣ እዛው ዝም ብለህ ትገባለህ። Accounting፣ marketing ምናምን የሚባለውን ትምህርት accounting ላይ እንትን አልኩኝ። Accounting ላይ ነው እስካሁንም በ accounting ነው ማስተርሴንም የሰራሁት። Accounting ን ጥሩ ነው እንግዲህ ምንም አይልም።
በዛው ቀጠልክበት ማለት ነው።
አዎ፣ እስከ መጨረሻ።
Okay፣ እንግዲህ accounting በምን አመት ነበር የተመረቅከው በ accounting ከኮሜርስ መጀመሪያ?
99 ነው። አዎ፣ 99።
99 ተመረቅክና ከዛ በኋላ እንግዲህ 2000 የኢትዮጵያ ንግድ ባንክ ላይ join አደረግ።
2000 ላይ ስራ
እዛው join አድርገህ ነው እንግዲህ ማስተርስህን የሰራኸው። እንዴት ነበር እንግዲህ ወደ ስራ አለሙ ስትገባ ባለደሞዝ ሆንክ?
አዎ፣ ያው የተወሰኑ ብዙ ሰው ተፈተነ ተብሎ ወደ 700 ሰው ነው ምናምን ነው፣ ከዛ በላይ ብዙ 3000 ሰው ነው ተፈተነ ተብሎ ፈተና፣ ከዛ ውስጥ 300 ሰው አለፈ። 300 አካባቢ ሰው አለፈ። በጊዜው አዲስ አበባና ዙሪያ ነበር የምትመደበው እና አንዳንድ ቦታዎች የማይፈልጓቸው ሰዎች ነበሩና የግድ እጣ ታወጣል። እጣ ሳወጣ አጋጣሚ ሆለታ የሚባል ቦታ ደረሰኝ። ሆለታ ከተማ እንግዲህ ሰምቻትም አላውቅም ነበር። እኔ ወላይታ ነበር ነው የመሰለኝና በጣም ሩቅ አድርጌ ነበር ያሰብኩት እና ሩቅ ነው የት ሀገር ነው ምናምን ብዬ ኧረ እዚህ ጋር ነው ቅርብ ነው ምናምን አሉኝ። በኋላ እና እንደው ለመተውም አስቤ ነበርና
አንተ ወላይታ መስሎህ ማለት ነው።
ማለት አላውቃትም። ቅርብ ናት ግን።
ቅርብ ነው ሆለታ ማለት ነው።
እና በጣም ቅርብ ናት ምናምን ያው የሚመላለሱ ሰዎችም እንዳሉ።
ግን አሁን ባለው አስተዳደር እኮ የሸገር
ሸገር ላይ አለ ብለህ
ሸገር ላይ ናት ይመስለኛል፣ እርግጠኛ አይደለሁኝም።
አይ እኔ እንጃ አሁን ላይ ሸገር ላይ ትኑር አትኑር አላውቅም። ግን በኋላ አንድ ልጅ አገኘው መለሰ የሚባል እዛው የሆለታ አካባቢ ልጅ ከኛው ጋር የተቀጠረ፣ እኔ እኮ ከዛ መጥቼ ነው አለኝ። ጠዋት ቀድሞን መጣ። ይመጣል የሆነ ለምናምን ሲል ይመጣና ሄጄ አየሁት። ቅርብ ነው። ባስም ነበረ፣ የሆነ ባስ ነበር ትዝ ይለኛል። 2 ብር ከ25 ሌሊት ነበረ እንትን የምንለው እና እዛ ተመደብኩ ሆለታ። ሆለታ ተመድቤ እንግዲህ እንዳልከው ደሞዝም ያው 900 ብር ነው መነሻ አካባቢ እንደዛ ነበርና እንዳልኩ ባስም ነበረች፣ ታክሲዎችም ሚኒባሶች ነበሩና እየተመላለስን ስጀምረው ስራው ብዙ ሰዎች አሉና ከሳሪስ ሆለታ የሚሰሩ ሰዎች ምናምን ከቤላ ምናምን ያው አንዴ ለእኔማ ቅርብ ነው ብዬ መመላለስ ጀመርን። እዛ አንድ 3 አመት ሰራን። አንድ 3 አመት እንግዲህ በጥሩ ሁኔታ በደንብ ያው ስራን በደንብ እንሰራ ነበረ።
እጅህን አፍታታህበት ሆለታ።
አዎ፣ እየመጣን መጣን ወደዚህ ተቀይረን ጠይቀን በብዙ መከራ አይቻልም ነበር። ከዛ ወደ አዲስ አበባ መግባት ትንሽ ያስቸግር ነበርና ብዙ ሰው ይፈልግ ስለነበረ ያው ተቀይሬ መጣ። ወደ ፒያሳ ሰባራ ባቡር የሚባል ቅርንጫፍ ነበር እዛ የገባሁት። እዛ ወደዚህ ተሻግሬ ያው እየሰራው ነበረ። እንግዲህ ሂደቶቹ እዚህ ድረስ ናቸውና።
ጥሩ። እንግዲህ ትናንትና ተማሪ የነበረው እንግዲህ አብዱልፈታህ በደጃዝማች ዑመር ሰመተር በአዲስ ከተማ በኮሜርስ በኩል አለፈና እንግዲህ መጨረሻ የስራ አሁን አሃዱ ብሎ የጀመረበት እንግዲህ ንግድ ባንክ የሆለታ ቅርንጫፍ ሆነ። ከዛ ደግሞ ወደ ሰባራ ባቡር መጣ። እንዴት ነበር እስቲ የስራ ህይወት? በዛው ላይ ተጨማሪ ደግሞ ያው መማርም ቀጠልክ መሰለኝ። አዲስ አበባ ከመጣ በኋላ ነው ትምህርት የቀጠልከው።
ያው የስራ ሁኔታ እንግዲህ ጥሩ ሰራ ነበር ብዬ ነው የማስበው። ሰዎችን ለማስደሰት እንሞክር ነበር። እንግዲህ ብዙ ለመስራት፣ ብዙ transaction ለመስራት እንደዚህ እንትን እንል ነበር። ልጆችም አሉ። እዚህ ሰባራ ባቡር ከመጣው በኋላ እንደውም ከፊት መሆን ቀርቶ ከኋላ አድርጎ ብዙ ስራዎችን ያሰሩኝ ነበር እና ጥሩ ጊዜ ነበር። ከደንበኞች ጋር በደንብ መግባባት ነበረኝ። እንግዲህ አንተም እስከምታውቀው ድረስ እዛ ሆኜ ቀጥታ ነው ከ junior ወደ አሁን ምክትል ማኔጀር እንደሚባለው ቀጥታ ነው። አንድ step አልፌ ነው ሆኜ ወደ ለቡ አካባቢ ተመደብኩ። እዛም የነበረኝ ጊዜ ጥሩ ነበረ። በመሀል ያው ትዳርም ያው እንግዲህ ድንገትም ቢሆን ወደ ትዳርም ገብቼ ነበር እና ጥሩ ጊዜ ነበር።
እሺ አድማጮቻችን፣ ያላችሁ በአራዳ ኤፍኤም 95.1 እህል ውሃ ፕሮግራም ላይ ነው። የዛሬ እንግዳችን ደግሞ አቶ አብዱልፈታህ መሐመድ እንግዲህ ከህፃንነት ጀምሮ በትምህርት ቤት በኩል አልፎ የስራ ህይወቱን እያወጋን ነበር። አሁን ላይ ደግሞ የትዳር ህይወቱን ጅማሬ የእህል ውሃውን አካፋይ ላይ ደርሰናል። እሺ አብዱ፣ ሰላም ነው?
አልሐምዱሊላህ።
እሺ ጥሩ። እንግዲህ ወደ ለቡ በሄድክበት ሰዓት እንግዲህ ለቡ ጋር ስትደርስ ነው እንግዲህ ወደ ትዳር ያመራሁ። ምናልባት የትዳር አጋርህ የተገኘችው ለቡ ላይ ነው?
አይደለም፣ አይደለም፣ አይደለም። እንደነገርኩ ለቡ ከሄድኩ በኋላ አንድ አመት እንደሰራሁ ትንሽ ከነበርኩበት ቦታ ራቅ ስለነበረ ወደ ቅያሪ ጠይቄ ወደ ባልቻ ያው በተመሳሳይ position መጥቼ ነበር እና እዛም ያው ካንተም ጋር የተወሰነ
ተገናኝተናል
አካባቢ እና ጥሩ ጊዜ ነበረ። ጥሩ ልጆች አፍርቼበታለሁ ብዬ ነው የማስበው። Still በጣም ጥሩ ጓደኞቼ ከኔ ስር የነበሩ ልጆች አሉና እንደው በጣም የሚገርም team ነበረ እዛ ባልቻ የነበረውም። ብዙም አልቆየሁም። አንድ አመት ከምናምን ቆይቼ ወደ ሸበሌ ስር ወዳለው በእድገት ወደዛ ሄድኩኝ። እዛም በጣም challenging፣ በጣም ስራ የሚበዛበት፣ ትልቅ transaction የሚካሄድበት አካባቢ ነው በንግድ ባንክና ሰንጋተራ ቅርንጫፍ ንግድ ባንክ። እዛ ወደ 4 አመት 5 አመት አካባቢ በጣም የሆነ challenge በሚባል ሁኔታ ነበር እና እየሰራን የነበረው። ያው ከዛም እስከዚህ ድረስ እኔ ሳላመለከት ነው እንግዲህ አላህ መንገዱን እያመቻቸልኝ ነው ማለት ይቻላል። ያው በራሱ ጊዜ በጣም የምፈልገው መኘውም ልሰራበትም ማስበው ቦታ ነበርና ከወለድ ነጻ ፓርቲ የኢትዮጵያ ንግድ ባንክ በጣም በቃ ማገልገል ያለብኝ የምልበትን ቦታ ስለነበረ እዛም እኔ apply አርጌም ሳይሆን በራሱ ጊዜ ደብዳቤ መጣልኝ። የቂርቆስ ዲስትሪክት አዲስ አበባ ውስጥ 10 ዲስትሪክቶች አሉ። ከዛ ውስጥ አንዱ ቂርቆስ ዲስትሪክት ውስጥ የሲቢኢ ኑር part ኡን በስራ አስኪያጅነት እሰራለሁ። በስሬ ብዙ ልጆች አሉ። በዛ ሁኔታ እየሰራን ነው እንግዲህ አሁን ያለሁት። መጀመሪያ ሳልጨርስልህ ብዬ ነው፣ ወደ ትዳር ህይወቴ ከመግባቴ በፊት ልንገርህ ብዬ ነው። እና ወደ ትዳር እንግዲህ የገባሁት እንግዲህ ያው ስራ ተጀመረ፣ ደሞዝ መጣ። እንግዲህ ያው አላህ ያለውን ነው የሚሆነው።
የቤተሰብ ግፊትም ደግሞ አለ አይደል?
አዎ፣ አጋጣሚ ነው እንግዲህ እኛ በጊዜው እንደዚህ ጓደኛ ምናምን እንትን ብለህ ራስህ መርጠህ ላይሆን ይችላል። እንግዲህ ያው ብዙ ባይቆይም እኔ ብዙም እንትን አልለውም ነበርና እንግዲህ ባለቤቴ ከቤተሰቦቼ ጋር ይተዋወቃሉ። በዛ ሁኔታ ነው እኔና እሷ ብዙ አንተዋወቅም።
ማለት ባለቤትህ የባለቤት ቤተሰቦች ናቸው።
የባለቤቴ ቤተሰቦች ከኔ ቤተሰቦች ጋር ይተዋወቃሉ። በቃ በሆነ ምክንያት ጥያቄው ቀረበ፣ ታየ፣ እኔና እሷ ተገናኘን። በቃ ይሁን ተባለን፣ ኒካ ታሰረ። በፍጥነት ነው እንደውም አጋጣሚ በጣም በፍጥነት ነበር ኒካ የታሰረው። Still አንተዋወቅም ነበር። በዚሁ አጋጣሚ በጣም አመለሳሊህ የሆነች በጣም ምርጥ ሚስት ማለት ራሱ ይከብዳልና ባለቤት ነው ያለችኝ። ሙና ትባላለች። ያው እዚሁ ፈትህ መስጊድ አውቶቡስ ተራ አካባቢ ተወልዳ ነው ያደገችው። ወደ 10 አመት 12 አመታችን ነው አሁን።
በትዳር።
አንድም ቀን ተጣልተን ሰው አስታርቆን አያውቅም። እንግዲህ ሰው ተዋውቆ ነው የሚገባው የሚጋባው አይደለ? እኛ ሳንተዋወቅ ገባን። አልሐምዱሊላህ ሶስት ልጆች፣ ሁለት ወንድ ልጆችና አንድ ሴት ልጅ አላህ ሰጥቶናል። በጥሩ ሁኔታ እንደነገርኩ በጣም እሷም በጥሩ ሁኔታ ያደገች ልጅ ናት እና በቤተሰብ አማካኝነት ነው፣ ቤተሰቦች ናቸው የጨረሱት ማለት ይቻላል። እና እስልምና ጥሩ ነገር አስቀምጦልናል። ያው እንግዲህ ከፕሮግራማችሁ እንትን ባይሆንም በፊትም እንግዲህ ያው የግድ ተዋወቁ ተዋውቃችሁ ጓደኛ ሆናችሁ የሚል ነገር የለም። እንግዲህ እንደምታውቀውና ሙስሊም ከሆነስ እንግዲህ ያው መስፈርቱ እስልምና ነውና በዛ ሁኔታ ነበር የተጋባ ነው። እንደውም ብዙ ነገር አሳልፈናል ማለት ይችላል። በጣም ቻይ ትዕግስተኛ ነች እና በጣም ነገሮችን ማለፍ ትችላለች። አልሐምዱሊላህ አሁን ጥሩ ላይ ነው ያለ ነው። ልጆቹም ያው ደህና እየተማሩ ነው። እነሱም እሷም ደህና ያው አትሰራም። እሷ እንግዲህ ልጆችን የማሳደግ ስራ ነው የምትሰራው። ትዳር እንደዚህ እስካሁን ድረስ ቀጥሏል። ወደፊትም ኢንሻአላህ አላህ የበለጠ እንትን እንዲለን እመኛለሁ። በዚህ ሁኔታ ነበረ የትዳርም ሁኔታ የነበረው። እድለኛ ነኝ፣ በጣም እጅግ በጣም እድለኛ ነኝ ማለት እችላለሁ።
Okay፣ እንግዲህ እንደነገርከኝ ከሆነ አንደኛ ከትዳር አጋርህ ጋር ብዙም መተዋወቅ እንደው ምንም ነገር በሌለበት ሁኔታ ነው እንግዲህ ወደ ኒካ ወደ ማሰር ገባን ያልከውና እንግዲህ አንድ ነገር እዚህ ጋር ጠይቄ ማለት ፈለግኩኝ አብፈታ። ያው እንግዲህ ሙሉ እድገትህ አዲስ አበባ ውስጥ ነው። አካዳሚ ህይወት ተምረህ ነው ያለፍከው። ቀደም ሲል እንግዲህ ጓደኞችህ እምልህ የተለያዩ ሰዎች ወደ ትዳር የሚገቡበት መንገድ ትመለከታለህ። ከትዳራቸው አስቀድሞ እንግዲህ በርካታ ጊዜዎችን አብሮ የማጥፋት የመገናኘት ነገሮች ይኖራሉ እና አንተ ደግሞ በዛ በኩል አላለፍከው። ምንም እንኳን እንግዲህ የምትከተለው የእስልምና እምነት ይሄን ነገር ብዙም ባያበረታታው፣ ግን መታወቅ የሚጠላበት አይደለም። አብሮ ምልህ ጊዜዎችን አጥፍቶ ትንሽ ነገሮችን ማውራት እና ያንን ነገር ሳታደርገውም ነው አንተ ወደ ትዳር የገባኸውና አልፈራህም ግን?
አይ በኋላ ያው ይሁን ሲባል ያው እንዳልኩ በጣም ራሴ እንትን ብዬ ቤተሰቦቼ ምናልባት ቶሎ ወደዚህ እንድል የፈለጉ ይመስለኛል። ምክንያቱም ያው ወደ አልሆነ ቦታ እንትን እንዳትልም ወደ አልሆነ ነገር ውስጥም እንዳገባ ሊሆን ይችላል እና እንግዲህ ቤተሰቦቻችን በደንብ ይተዋወቃሉ። እኔም ያው ተያየን እንግዲህ ያለው ነገር ስለ እኔ background በደንብ ነገርኳት። እኔም ይሄ ነው ያው ምንም የሱሳሱስ ነገሮች የለኝም፣ ገንዘብ ብዙ የለኝም። ኢንሻአላህ ወደፊት ግን ይኖረኛል የሚል ነገር ነበርና በዛ ሁኔታ ያው እሷም ተስማማች፣ ይሁን ተባለ። ሌሎች ብዙ እሷም ጥያቄዎች ነበሩ፣ እንደዚህ የትዳር ጥያቄዎች ነበሯት። ግን እንግዲህ አላህ ያለው ነው የሚሆነውና መጀመሪያውንም ምንም ያስፈራኝ ነገር የለም። እንግዲህ እኔ በጊዜው ምንም አልፈራሁም። ምናልባት ሰርግ ምናምን የሚባሉ ነገሮች ላይ ነው እኔ ትንሽ ያስፈራኝና እንጂ ምንም በጊዜው የፈራሁበት ሁኔታ አላስታውስም። እንግዲህ ወደ መቼ አካባቢ ነበር? 2007፣ 2002
የተጋባችሁት?
ኒካ የታሰረው።
ከኒካ በኋላ ብዙም አልቆያችሁም? ወደ ከኒካ በኋላ ቆይታችሁ
ቆይተናል። የሆነ ልጅ ነገርም ነበረች እሷ፣ ቤተሰብም ጋር ብዙ እንትን አልነበር። አንድ አመት ቆየን።
አንድ አመት ከኒካ በኋላ አንድ አመት ቆይታችሁ ነው። ስለዚህ ያ ደግሞ የበለጠ ያው ኒካም ታስሮ ስለነበር የበለጠ ለመግባባትም ጥሩ ሁኔታ ፈጥሮልሃል ማለት ነው። እና ስለዚህ ምናልባት እንደዚህ ነገሮች እንኳን አንዳንድ ጊዜ እንዳይኖሩ ኒካ አስሮ የመቆየቱ አማራጮችም ስለነበሩ ያን ተጠቅመህበታል ማለት እንችላለን። ጥሩ፣ እንግዲህ ፈተህ በእንደዚህ አይነት መልኩ እንግዲህ ወደ ትዳር ህይወት ገባችሁ። ትዳር እንዴት ተቀበለ?
ያው ጥሩ ነበረ እንደነገርኩ መጀመሪያ ወደ 18 ማዞሪያ አካባቢ ነበረ ቤት ተከራይተን የነበረው። እንደነገርኩ ያው ጥሩ ነበረ፣ ያው አሪፍ ነበረ ማለት እችላለሁ። እንግዲህ ከነበረን ጊዜ ያው በጊዜው ብዙም አለም economically ም ያው ደሞዝም ብዙ አይደለም። በትንሽ ነገርም ያው መኖር ትችል ነበረ። በእርግጥ አሁን ነው እንጂ ትንሽ እንትን ያለው ጥሩ ነበረ። ልጅም መጣ እንግዲህ ርዝቅም ይዞ ይመጣል ይባላል። ያው እንደምታውቀው ያው ልጅ ሲመጣ እውነቴን ነው የምልህ ሶስቱም ልጆች ሲመጡ የራሳቸውን ርዝቅ ይዘው መጥተዋል ብዬ በ confidence መናገር እችላለሁ። የሆነ ደሞዝ ጭማሪ ይኖራል። በቃ አንዱ ሲመጣ እንግዲህ በዚህ ሁኔታ አንድም አልተቸገርንም። ወላሂ ነው የምልህ እንደ ደሞዝተኛም አይደለሁም እና ጥሩ ትምህርት ቤት ነው የሚማሩት። እንደው ከፍ ያለ ነገር ኖሮኝም አይደለም እና በጥሩ ሁኔታ ነው እሷም የምትይዛቸው በደንብ። አንድ እድለኛም ነኝ። እሷም ስራውን ትታ ልጆቹ ጋር በደንብ እያሳደገች ያለችበት ሁኔታ አለ። ቁርአን በደንብ ይቀራሉ። ጥሩ ማሻላ ጎበዝ ተማሪዎችም ናቸው። እሷም ታግዛቸዋለች። ያው እኔም የቻልኩትን ያህል ማሻላ ነው። እኔ እውነቴን ነው የምልህ በጣም እድለኛ ነኝ ብያለሁ። ቤተሰቦቼም፣ ባለቤቴም፣ ልጆቼም፣ እናቴም አለች። በቃ እድለኛ ነኝ በጣም፣ ምንም እስካሁን ድረስ የከፋ ነገር ገጥሞኝ አያውቅም። አልሐምዱሊላህ። እንግዲህ አንድም ቀን እንግዲህ እንደነገርኩ ሰው በሆነ ነገር ይጋጫል። አንድም ቀን ተጋጭተን ሰው አስታርቆ ነው ምናምን የለም። እውነቴን ነው የምልህ።
ያው እንግዲህ አብረህ በምትኖርበት ሰዓት አንዳንድ ጊዜ ጥቃቅን የሆኑ አለመግባባቶች ይፈጠራሉ። ቢሆንም ግን ከኛ አልፎ ሌላ ሶስተኛ ወገን የመጣበት ነገር የለም። ራሳችን solve እያደረግን ነው የምትለው። ይሄ መልካሙ ነገር ነው።
በጣም። ምን ፕሮግራሙ ምን ነበር?
እህል ውሃ።
እህል ውሃ፣ በቃ የኔ እህል ውሃ ጥሩ ላይ ነው የጣለኝ።
ጥሩ። አዎ፣ እኛም እንግዲህ የሰዎችን እህል ውሃ ነው እዚህ ፕሮግራም ላይ እየቃኘን ያለ ነው እና ጥሩ። ከዚህ በኋላ እንግዲህ ትዳር ልጆች መጡ። ልጆች ሲመጡ የነበረውን feeling እንዴት ነበር?
እንግዲህ የመጀመሪያ ልጅ
ሁል ጊዜ ወደ ትዳር ህይወት ከመጣ በኋላ ሚስቶች ሲያረግዙ የሚኖር feeling አለ። ከዛ በኋላ ሲወለዱም የራሱ የሆነ feeling አለ። እስኪ ሂደቶች እንዴት ነበሩ? እስኪ እነዚህ ነገሮች እናውራቸው።
መጀመሪያ ልጅ ሲመጣ እንግዲህ ማለት ያው ሲጀመር ትንሽ ፈራሁ፣ እኔ ደነገጥኩኝ። እሷ ጋር ያው ህመም ነበራት የሆነ በጣም እና ለአንድ ወር እናቷ ጋር እንድትሄድ ነው ያደረኩት። ብቻዬን ሆኜ አልቻልኩም። አንደኛ ያው ስራ ነኝ እንግዲህ እሷ እዚህ ታማ እኔ ደግሞ ስራ ጭንቀት ስለሚሆን መጀመሪያ አካባቢ አንድ ወር አካባቢ እናቷ ጋር ነው የቆየችው። በቃ በዛ ነው ሰላም ያገኘሁት እና ከዛ በኋላ መጣች። ያው ልጅም ሲመጣ ቤተሰብ አለ፣ በጣም በቃ በሚገርም ሁኔታ ነበርና ጥሩ ነበረ። እንዲህ በጣም እውነቴን ነው የምልህ፣ የመጀመሪያ ልጄ ያው ሱሄል ይባላል። አሁን 11 አመቱ ነው። በጣም ጎበዝ ተማሪ ነው። በጣም በጣም ጎበዝ ተማሪ ነው። አንደኛ ነው የሚወጣው። አሁንም ቁርአንም ያው እያሐፈዘ ነው። ያው እንግዲህ መንገድ ላይ ነው። እንግዲህ በጣም ማሻአላ ሲወለድ ጀምሮ አንድም ቀን አስቸግሮ ታሞ አያውቅም። ጥሩ ነው። ያው ሌሎችም ሁለተኛ ልጄም መሐመድ ይባላል። መሐመድ አብዱልፈታህ መሐመድ የአባቴን ስም ነው ያስቀመጥኩለት። አባቴን ብዙም አላስታውስም፣ በልጅነቴ ነው የሞቱት። እና ሶስተኛ ልጄ ዊልዳን ትባላለች። እንግዲህ 4 አመቷ ነው። በዘንድሮ ትምህርት ቤት ገብታለች። እሷም በጣም ጎበዝ ተማሪ ናት አሁን ላይ ራሱ። እና ማሻአላህ ቅድም ብያለሁ፣ እኔ በጣም እድለኛ ነኝ። በስራም ቦታ ምንም ብዙም አልቸገርም። በጣም ጥሩ ጥሩ team ኦችን ነው የሚኖሩኝ። እንግዲህ ሁኔታ የሚሆን አላቅም። እንደ ባልቻ ያለው እዛ ለቡ ያለው የነበሩ team ኦች still አለን። ሸበሌም ጋር አሁንም ያለን team ጥሩ ነው እና በጣም ይገርመኛል። ቤትም ጥሩ፣ ቤተሰብም ጥሩ፣ አልሐምዱሊላህ። እውነቴን ነው የምልህ በጣም እድለኛ ነኝ። አላህ ይወደኛል ብዬ ነው የማስበው። እና የልጆች ሁኔታ ጥሩ ነው። አንድም ቀን በእነሱ አልተቸገርኩም። ቅድም ብያለሁ። በእያንዳንዱ ልጅ የሆነ ርዝቅ ነበር ይዘው ነበር የመጡት። አንድም ቀን አልተቸገሩም። አልሐምዱሊላህ። ያው እንግዲህ ኢንሻአላህ ወደፊትም ልጆችን እንጨምራለን።
ግን እዚህ ጋር እንግዲህ ስትነግር እንግዲህ ከመጀመሪያ ልጅ ጀምሮ እስከ ሶስተኛዋ ልጅ እንግዲህ ምናልባት ቀጣይ ልጅ እንግዲህ እቅዱ ይኖራችሁ አይኖራችሁ ይምጣ አይምጣ እንግዲህ እናንተና ፈጣሪ የሚያውቀው ነው የሚሆነው። ግን በልጆች አስተዳደግ በጣም ጎበዝ ልጆች እንደሆኑ እየነገርከኝ ያለሁ በመንፈሳዊ ሕይወታቸውም ሆነ አካዳሚሻን ላይ እና ትልቁን credit ለማን ትሰጣለህ? እንዴት መጣ ይሄ? እስቲ እንደ ትምህርት እንውሰደው። ምክንያቱም አሁን ቅድም ስትነግረኝ ለምሳሌ ልጆችን sacrifice ለመክፈል ስንወላ ባለቤት እቤት ነው ያለችው ስራ እየሰራችም አይደለም ብለህ ነበርና ይሄ ለምን አነሳው አንዳንድ ጊዜ ወይም ደግሞ አንዳንድ ጊዜ ብቻ ሳይሆን ብዙ ጊዜም ነውና እቤት ቁጭ ብሎ ልጆችን የማሳደግን ነገር የማይቀበሉ በርካታ እህቶቻችን አሉ። ይሄ የራሳቸው ፍላጎትና ስሜት ነው የሚሆነው። ግን አንዳንድ ጊዜ ደግሞ ይሄን ነገር ያው መስዋዕትነትን ከፍለ ደግሞ እንደዚያን ነገር ሲያመጣ አልፎ አልፎ እንመለከታለን። እና እስቲ ከአብዱ ቤት ተሞክሮ ምን እንመልከት እዚህ ጋር?
አዎ ያው አሁን ላይ ከባድ ነው አብዱ። ምክንያቱም አንድ ሰው ሰርቶ መኖሩ ትንሽ እየከበደ ነው። በፊትም የተወሰነ ስራ መጀመሪያ አካባቢ ትሰራ ነበረ። ያው ልጆች ከመጡ በኋላ ልጅን ለሰራተኛ ሰጥቶ ስራ ተሰርቶ የሚመጣው ነገር አየ ነውና ተነጋግረን ነው ተስማምተን ነው እንጂ ዝም ብሎ በቃ ቁጭ በይ ነገር የለውም። ግን ትልቅ value ያው የልጆቹን እንትን ለእሷ ነው የምሰጠው። በጣም ትልቅ የእሷን ማስተዳደግ ይወስነዋል። በእርግጥ ያው የእሷን ማስተዳደግ በዚህ ሁኔታ ነበር ያው ቁርአን እየቀራች ምን ነው ያደገችውና አልቸገራቸውም። ትምህርቱም ታግዛችኋለች፣ ቁርአኑም እንደነገርኩ ይቀራሉ። ሁኔታቸውም የእሷን እንትን ይዘው ነው። የመጀመሪያው ልጅ ከተስተካከለ ሌሎቹ ጋር ችግር አይኖረውም። ቅድምም ብያለሁና በዚህ ሁኔታ ነው ከተቻለ፣ እውነቴን ነው የምልህ፣ ከተቻለ ልጅ እናቱ ብታሳድገው በጣም መልካም ነው። ወንድ አይችልም፣ እንደማይችል ይታወቃልና
ለምን
ጥሩ ነው።
ሽሽት ነው። ለምን ወንዱ ለምን አይችልም? ሽሽት ነው ወይስ?
አዎ እኔ ምናልባት በእኔ አልችልም። አሁን ወዲያው ነው። አሁን ለምሳሌ ከስራ ገብቼ አሁን ለምሳሌ እያስጠናኋቸው ሊሆን ይችላል እና እንትን ካላሉኝ ቶሎ ነው የምበሳጨውና ወደ ዱላ ነው። እሷ ግን እየመከረች ምን እያለች ነው እንትን የምትለው። ያው አላግዛቸውም ማለት አይደለም። የሚፈልጉትን ነገር እኔ በምችለው እንግዲህ እንደ አቅሜ አሟላለሁ። እሷም ያው የራሳቸው መንገድ እንዲይዙ እንዳልኩ በስርዓት እንዲያድጉ፣ በተለይ በስርዓት እንዲያድጉ እየመከረች ሲያጠፉም እየቆነጠጠች ሲርባቸው እየሰጠች ነው። እና እናትን የመሰለ ነገር የለም። ያው ሁላችንም ያው ለእናቶቻችን እንትን አለ፣ ግን ቢቻል ነው የምልህ። አሁን ለምሳሌ አሉ እኮ አቅም ያላቸው ሰዎች ባለቤቶቻቸው አይሰሩም አይደለ? ያው የራሳቸው ሰርተው ያመጣሉ።
ልጆቻቸውን የሚያሳድጉ አንዳንዱ አቅም ቢኖርህም እንግዲህ ዞር ብሎም ማያይ አለና የሚበላሽበት ሁኔታ አለ። እንደ ራስህ ግን እንደ አቅምህ አንተ ባደግክበት ወይ ካሳደግካቸው ልጆች ምንም አይሆኑም፣ ጥሩ ነው የሚሆኑት። እና የመጀመሪያው ልጅ ነው የያዝነው መጀመሪያ በደንብ ተደርጎ ያው ሃይማኖታዊም በደንብ ትንሽ ሆኖ እንዲገባ እንዲጀምር አደረግነው። ትምህርቱም ወደ መስመር ነው የመጣው። መጀመሪያ ጥሩ አልነበረም። በጣም እየጎበዘ ነው የመጣው። እንዳልኩ አሁን አንደኛ ነው የሚወጣው። ጥሩ average ም አለው፣ ጥሩ እንትንም አለው። ቁርአንም እንደነገርኩ ማሐፈዝ ጀምሯል፣ የተወሰነ ሄደዋል። እና ይሄ ሁሉ credit የምሰጠው ለእናታቸው ነው። ምክንያቱም እኔ አልችለውም ነበረ ይሄን ነገር ማለት ነው። እና ቢቻል ግን አሪፍ ነበረ።
ቅድም እንግዲህ እያልከን ነበር ማለት ያው አንድ አሪፍ ነገር ተናገርክ። ምንድን ነው፣ እናቶች ልጆቻቸውን ማሳደግ ሳይፈልጉ ቀርቶ አይደለም። ነገር ግን ከአቅም በላይ የሆኑ አንዳንድ ጊዜ በተለይ ይሄ financially በአባት ብቻ ቤቱን መሸፈን አቅሙ ያው አናሳ የሆነ መጣና የግድ ግዴታ የሆነባቸው ጭምር ነው እንጂ ያው ብዙ እናቶች እንግዲህ ልጆቻቸው ማሳደግ ሳይፈልጉ ቀርቶ አይደለም እያልከኝ ነው። ይሄ ጥሩ አባባል ነገር እስማማበታለሁኝ። ደህና እንግዲህ ይሄ ነገር እየነገርከን ነው። ሌላ እንግዲህ አሁን በተለይ በዚህ ዘመን ላይ ልጆችን በአግባቡ ለማሳደግ እንደ እንቅፋት ከሚወሰዱ ነገሮች አንዱ የ social media፣ አንድ በዚህ በ social media ልጆቻችንም ወላጆችም እየተጠመድን ያለ ነው። እና እንግዲህ መጀመሪያ ልጅ 11 ዓመት ነው ያለው እና እንግዲህ አሁን ወደዛ ይግባበት አይግባበት ከህፃነት ጀምሮ አሁን ከሞባይል ጋር በጣም tight የመሆኑ ነገሮች አሉ እና በምን አይነት መልኩ ነው እናንተ ቤት ግን ይሄኛው ነገር ከእናንተ ጀምሮ መጀመሪያ?
ጥሩ ጥያቄ ነው። እውነቴ ነው የምልህ በጣም ጥሩ መጥፎ ጎን አለው ብዬ ነው እኔ የማስበው። በተለይ በልጅ አስተዳደግ እሷ እንደዚህ አይነት ነገር ውስጥ የለችበትም፣ አትፈልግም። Access ኡ ሳይኖራት ቀርቶ ሳይሆን አትፈልግም እሷ። እኔ አለ አልፎ አልፎ ያው አሉ የተወሰኑ ብዙም ባይሆን ባለኝ ጊዜ እንግዲህ ያው በጣም እኔ ስራ ላይ serious ነኝ ስልህ ጠዋት 1:30 ቢሮ እገኛለሁ። ሁልጊዜ ብትመጣ ቢሮ 1:30 ላይ ታገኘኛለህ። ከድሮም ጀምሮ ማለት ማታ እንግዲህ 12 ሰዓት አካባቢ በጊዜ ነው ቤት የምገባው፣ በጣም በጊዜ ማለት ነው። እና ባለች ጊዜ እንትንል ነበረ። ያው አልፎ አልፎ አለሁበት፣ ግን ብዙ አይደለሁም። በጣም እንዲህ አዎ አየሁትና ተውኩት።
Devoted ሆኜ
ምክንያቱም ያው የሚገፋፉ ወዳልሆነ የሚገፋፉ ወደ ፖለቲካ ወደ ምን ምናምን እንግዲህ የኔ ፍላጎት ደግሞ ዝንባሌ ሌላ ነገር ላይ ነው። አሁን የመዝናኛ አካባቢ ሌላ ነገር ላይ ነው ያለሁት። ግን እኛ እሷ ብዙም አይደለችም። እኔ አልፎ አልፎ ዝም ብሎ የሆነ መረጃ ነገር አይቶ መውጣት እንጂ እኔ መጻጻፍ ምን የለውበትም፣ ምክንያት ስላለኝ ነው። ልጆች ጋር ትልቅ challenge ነው። እኔ በሁለት መልኩ ነው የማየው። ጥሩም ነገር አለው፣ መጥፎም ነገር አለው እና ጥሩ ነገሩ የሆነ የምትማርበት ነገር ሊኖር ይችላል። አሁን ላይ ምን ልጆች አሁን ምን ይማራሉ ከ social media? እኔ ምንም ነው የምለው። እንደውም ጥሩ ነገር አይደለም ለልጅ በተለይ። ምናልባት አሁን የመጀመሪያ ልጄ ከልጅነቱ ጀምሮ የልጆች ፕሮግራም ያይ ነበር። አረብኛ የልጆች የህፃናት አረብኛ perfect ነው አሁን ጠቅሞታል። በዛ እንግሊዝኛም ያያል፣ እንግሊዝኛም ጠቅሞታል፣ ተጠቅሞበት የዚህ ጋር ተጠቅሞበታል የቲቪውን ማለት እንትኑ። በጣም የተጎዳው ደግሞ እኔ በጣም እግር ኳስ እወዳለሁ ማየት እና እኔን አይቶ ወደዚህ መስመሩ ሁለቱንም የመጀመሪያውም ሁለተኛውም ልጆቼ ወደ ኳስ አደሉብኝ በጣም ማለት ነው። እና ይህ ነገር ወዴት ነው የሚያስኬደኝ? ዲሽ አስገብቼ ነበር፣ አስወጣሁት፣ ከቤቴ አስወጣሁ እና እንዲተው ብል ብል አሁን በጣም አቅቶኛል። እና ትምህርት ቤት የሆነ ነገር ይዘው ይመጣሉ፣ እዛ የሚያወሩትን ነገር ይዘው ይመጣሉ። እና በጣም የተቸገርኩበት part ነው ይሄ። Social media በጣም challenge ነው ለልጅ አስተዳደግ እና በተለይ ኳስ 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 የሚሉት ነገር ላይ ለልጆች፣ ምክንያቱም ዝንባሌያቸው ወደዛ ነው። አሁን መጀመሪያ አካባቢ ጥሩ ነበሩና
ግን ዝንባሌ ወደዛ መሆኑን ጠላኸው?
እንትን talent ኣቸው ከሆነ እንደምትለው መንፈሳዊ ትምህርቱንም በአግባቡ ከያዙት፣ ትምህርቱን በአግባቡ ከያዙት እንደ ተጨማሪ መምጣቱ ምን ጉዳት አለው?
ጉዳት እንግዲህ ያው የሚሆነው አላህ ነው የሚያውቀው። እንግዲህ እንዳልከው አንተ ሰበቡን ማድረስ ነው። ገብቶሃል። ከመጀመሪያው ጀምረህ የሆነ መስመር እንዲይዝ እንግዲህ ያው እኛ ያለን ነገር እንግዲህ እኔ እነግራችኋለሁ ለልጆቼ፣ እኔ ፎቅ ሱቅ የለም እና ላወርሳችሁ የምችለው ግዴታዬ ማስተማርና ማስቀረት ነው። ተምራችሁ የራሳችሁ መንገድ አላስተማረንም አላስተማርከንም እንዳይሉኝ የራሴ ጥረት አደርጋለሁ። ብችል የምችለውን ትምህርት ቤት እንዲማሩ አደርጋለሁ እና ጥሩ እውቀት እንዲኖራቸው መጨረሻ ላይ የራሳቸው ውሳኔ ይወስኑ። ዝንባሌ ስል አብዛኛው ጊዜያቸው እዛ ላይ እንዳያተኩሩ ነው እንጂ ይጫወታሉ። አሁንም ጁማ ጁማ ቀን ቅዳሜና እሁድ ትምህርት ስለማይኖራቸው ጁማ ቀን መጥተው ቁርአንም ስለሌላቸው ይጫወታሉ፣ ኳስ ይጫወታሉ። ግን ወሬ አሁን የሚያወሩት የሚያዩትን ነገር ስለሆነ እኔ እንደ ቅድም እንደ DSTV ገዝቼ ቤት ቁጭ አድርጌዋለሁ። 3 አመት ሆነኛል እንትኗ receiver ሯ። ምክንያት ስላለኝ ነው። በቃ ወደዛ እንትን ያረግ ይሉብኛል። ማየት መጫወቱ አይደለም ማየቱ በቃ ከሌ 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 የሆነ ጨዋታውና ያንን በጣም ጎዳብኝ። ግን ያው ቶሎ እንትን አልኩት። አሁንም አለ ግን በጣም ከባድ ነው social media። በተለይ አሁን ላይ ደግሞ ቲክቶክ፣ ሌሎች ይሄ ኢንስታግራም ምናምን በጣም challenging ናቸው። እኔ ወዲያው ሁኔታቸው ሳይ ነው እኔ አልጠቀምም እንደዚህ አይነት ነገሮች በጣም በጣም ከባድ ነው እና ምናልባት አንዳንዴ የሆነ የሚቸግራቸው ነገር ጉግል ልናደርግ እንችላለን። ያ social media አንዱ ጥቅም እሱ ነው። ከበድ ያላቸው ነገር ሲኖር እዛ ጋር እንትን ልንላቸው እንችላለን እንጂ በጣም ከባድ ነው። እውነቴን ነው የምልህ። ይሄን አልፎ የወጣ ልጅ ወላጅ ጥሩ እንትን ይሆነዋል እንጂ በተለይ አሁን ቲክቶክ ላይ ትንሽ ከባድ ነው የሚሆነውና ያው የኛም የእናታቸውም ሁኔታ የኛም የእነሱንም ያው ይዘው እየሄዱ ነው እንጂ ከባድ ነው። አሁን ላይ እንደውም ከጥቅሙ ጉዳቱ social media ላይ ያለው ነገር ከባድ ነው የሚመስለኝ። በተለይ አሁን ከቅርብ ጊዜ ወዲህ ማለት ነው እና የሰሙትን ነገር ነው ይዘው እንትን የሚሉትና እንግዲህ እኔ አሁን ጥሩ ነገር አይታየኝም
Social media ላይ። ጥሩ እንግዲህ አብዱ ፕሮግራማችን ወደ ማጠቃለያው እየደረስን ነው እና እስቲ ተጨማሪ እንደው የምትለው ነገር ካለ የቀረ የምትለው ነገር ከማለት አሁን የትዳር ህይወትን እያነገርከን ነበረ። እዚህ ትዳር ህይወት እንግዲህ የራሱ የሆነ ተሞክሮዎች አሉ። ይህን ተሞክሮ እንግዲህ ረጅም ጊዜ በትዳር አይደለም የቆየው፣ ግን ረጅም ጊዜ የራሱ የሆነ ያለፍካቸው ህይወቶች አሉ። በተለይ ያደግክበትን አስቸጋሪ የሆነ አካባቢ ላይ ነገሮች እንዴት በብልጠትና በጥንቃቄ አልፈኸው ዛሬ አብዱልፈታህን የምናገኘው ቦታ ላይ እንዳገኘኸው ታናናሾች ልጆቻችን አሉ። በእድሜ ደግሞ በጣም ትናንሽ የሆኑ ደግሞ ታናናሾቻችን ወንድም እህቶቻችን የሚሆኑ ልጆች አሉ። ልጆቻችንም ጭምርም አሉ። ለእነዚህ እስቲ ዛሬ በወጣትነት ምክንያቱም ቀድሞ አንተ አሜሪካን ግቢ ነበርኩበት ያልነበርክበት ህይወት አለ። እዛ አካባቢ ላይ ያሉ ልጆችን እስቲ አሁን አንተ እንደምትለው ይሄ የ social media ወረርሽኝ አለ። ሌላም ሌላም በተለይ በጣም የተጋለጡ ለሱስ የሚያበቁ ነገሮች አሉና እንደነዚህ አይነት ነገሮችን ልጆች ታናናሾች ይሆን በእንደዚህ አይነት መልኩ በጥንቃቄ ለፉት። እኔ እንኳን እንደዚህ በነበረ እንኳን እሳት ውስጥ የነበረ ሰፈር ውስጥ እንኳን ወጥቼ እዚህ ጋር ደርሼዋለሁ የሚለውን የሆነ ነገር በልልና ወደ ማጠቃለል እንመጣለን።
እሺ ያው አብዱ ስለጋበዝከኝ እንግዲህ በጣም አመሰግናለሁ። ያው ብዙም ታሪክ ኖሮኝ አይደለም እንግዲህ ምናልባት ምን መሰል አሁን ከኛ አካባቢ አንጻር ከአካባቢያችን ከነበረው ሁኔታ አንጻር even ከሃይማኖትም አንጻር አብዛኛው ሰው እንግዲህ ሙስሊም ከሆነ በተለይ ጉራጌ ከሆነ ወደ ንግዱ ዓለም እንዲሄድ ነው ሰው። እንግዲህ እኔ በጣም ብዙ ጊዜ እዚህ ምን ትሰራለህ ይሉኝ ነበር ሰዎች እና አንተ ያለ field ያለ እንትንህ የሚል በቃ ንግድና ንግድ ብቻ። እንግዲህ በጣም እጅግ በጣም ብዙ ሰዎች አሉ እንግዲህ እንደዚህ ያልወጡ። ምናልባት አንተም ፕሮግራም ላይ ሊጋበዙ የሚችሉ ብዙ ሰዎች ይኖራሉ። እና እኔ ፍላጎቴ እንደ መነሻዬ ወንድሜ ነው አባቴ ማለት። እና ዝንባሌን አይቶ at least የሆነ ነገር አለው ብሎ ወደ እንትኑ እንድገፋ ያደረገኝ እሱ ነው። ያው እሱንም በጣም ደጋግሜ ማመስገን፣ የእሱ ውለታ ገና አልከፈልኩም። ብዙ ነገር አለብኝ እሱና ባለቤቱ ልጆቹም ጭምር። እና እንደነገርኩ በቃ ወደ ንግዱ ነግድ እኔ opportunity ዎች ነበሩኝ፣ ገብቶሃል። በጣም ወደዚህ ወደ ንግዱ፣ በተለይ ወደ ንግዱ የሚያስኬዱ መንገዶች ነበሩኝ። ጓደኞችም ነበሩ። የኔ ጓደኞችም ነጋዴዎች የሆኑበት ሁኔታ አለ። Success የሆኑም አሉ፣ fail ም ያደረገባቸው አሉ። ወደ እንትኑም ወደ ሌላው መሄድ፣ የኔ ፍላጎት ግን ተምሮ የሆነ ቦታ ላይ መድረስ ነው። At least የሆነ ነገር እያደረግኩ ነው ብዬ ነው የማስበው። እንግዲህ አሁን ያለሁበት ቦታ ላይ የሆነ ነገር value add እያረኩ ነው ብዬ ነው የማስበው፣ እንደ እንትን ማለት ነው። እና ከዚህም በኋላ ወደ ንግዱም ብሄድ ምንም የሚከለክለኝም ነገር የለም። ግን በጣም ብዙ ሰዎች አሉ። በጣም እጅግ በጣም በጣም የሄዱ፣ even አሜሪካ ሄደው ትልቅ ቦታ ያሉ፣ ትልቅ እንትን ውስጥ ያሉ ሰዎች አሉ። እዚህም ትልልቅ ቦታ ላይ ያሉ፣ በእርግጥ ያው ስለማይወጣ ሚዲያውም ብዙም እንትን ስለማይለው እንጂ አለ። እና ሁላችንም ባለን እንትን ብንሄድ ቢሄዱ ሁሉም፣ በተለይ ቅድምም ብለነዋል፣ ብዙ social media እንግዲህ ለእኛ እንግዲህ የተላከልን ነገር ይመስለኛል። እኔ እውነት ከትልልቅ በሽታዎች አይለይም፣ ለይቼ አላየውም። ምክንያቱም አብዛኛው ነገርህ እዚህ ላይ ነው። አሁን እንደውም በጣም አስፈሪ ሁኔታ ወደ ብሔርም ነገር ይሄድብሃል። በተለይ ይሄ ቲክቶክ ወደ ሃይማኖትም የሆነ ነገር ተነስቶ ጥሩ ነገር እኮ የሚያሳየህ ሰው የለም። አንድ እንኳን አታይም። የሆነ መጥፎ ነገር ፈልጎ ነው እዛ ጋር ቁጭ የሚያደርጉልህ። እና የሰው አእምሮ ምን እየተሰራበት እንደሆነ እንግዲህ ሊገባን ልንነቃ ይገባል። እውነቴን ነው የምልህና አብዱ ሌላም ጊዜ መስራት አለብን። ማስቆም ከተቻለ ማስቆም ነው ጥቅሙ። እንደው የሚያስረዳ ሰው አታገኝም። እና እውነቴን ነው የምልህ ድንገት እንኳን ብታይ አንድ ጥሩ ነገር አታይም። ምን ታያለህ? በቃ መጥፎ ነገር ነው። መጥፎ ነገር አንስተህ ማሳየት። So እነሱ ስራቸው እየሰሩ ነው፣ ለእኛ ይህን በሽታ ልከውልናል። ከኮቪድ እኔ አይተናነስም ነው የምለው። ስራ አትሰራም በቃ በጣም መጥፎ እንግዲህ ገንዘብ ማግኛ መንገድ ሊሆን ይችላል፣ አላቅም። ብቻ የተለያዩ ነገሮች አሉ። ግን ከዚህ መውጣት መቻል አለብን። ሀገራችንም ራሳችንም ማዳን መቻል አለብን። አላማ ሊኖረን ይገባል ሁላችንም። ንግድ ከሆነ ወደ ንግዱ በቃ በደንብ በደንብ ነግደን ሀገራችንም ራሳችንም መጥቀም አለብን። ትምህርት ላይ ከሆነ በቃ መድረስ ያለብን ነገር ላይ መድረስ ነው ያለብን እንጂ ከሌ ስለሆነ ምን ስለሆነ ለምን እዚህ ጋር አትሰራ የሚባል ነገር የለም፣ መሆን መኖርም የለበትም። እና ቅድም ብዙ ጓደኞች አሉ፣ የአካባቢው ልጆችም አሉ፣ ጠበቆች አሉ፣ መሀንዲሶች አሉ፣ ዶክተሮች አሉ፣ accountant ኦች አሉ ብዙ። እና ያው አሁን ቅድም በቶሎ ነው የወጣሁትም ብዬ ነበርና ለአካባቢው ምንችለው ነገር አስተባብረን የምንሰራቸውን ስራዎች አሉ ለዛ አካባቢና የሆነ የሞከርናቸው ነገሮችም አሉ። አዎ ያለ ሌላ ጊዜ ኢንሻአላህ በደንብ እናወራበታለን።
እሱ ደግሞ ወደምናወራበት
ግን social media ው እንደው መንግስትም ዝም ባይለው ጥሩ ነው። እውነቴን ነው የምልህ፣ የሚጠቅም ነገር ነው ለትውልዱ ማስቀመጥ ያለብን። ወዲያው ነው እንግዲህ ወዲያው እኔ አንዳንዴ ይሄ ሚዲያ አሁን ዜና ማሰራጫዎች ምናምን አንድ አመት 2 አመት ሆኖኛል እኔ አልከታተልም። ገብቷል። የራሴ ምክንያት ሊኖረው ይችላል። እንግዲህ አንዳንዴ የምትሰማቸው ነገሮች፣ የምታውቃቸው ነገሮች በሚዲያ ትሰማቸውና አንዳንዴ ይጋጩብሃል። እውነት ነው ውሸት የሚለው ነገር። እና ያንን ከምሰማ ብዬ ሚዲያ ነገር ትቻለሁ። 2 አመት ሆኖኛል። ሚዲያ ስለ ይሄ ቲቪዎች፣ ዜናዎች ምናምን፣ መዝናኛ እንደነገርኩ ኳስና ኳስ ነው። የማንቸስተር ዩናይትድ ደጋፊ ነኝና ረጅም አመት እዛ ላይ ነውና አሁንም እሱ ለልጆቼ ብዬ ቀንሻለሁና ወደ አላማችን ወደ ራሳችን መንገድ ነው መሄድ ያለብን።
ከተለያዩ ነገሮችን መውጣት መቻል አለብን ብዬ ነው የማስበው። በጣም እጅግ በጣም አመሰግናለሁ።
እሺ፣ ጥሩ። እንግዲህ ያው እየጠቀለልን ነው። እንግዲህ ወደ ስራ ዓለም ከመጣ ጀምረህ ከአንድ ቦታ ውጭ ሌላ ቦታ ላይ አልቀየርክም።
ከአንድ መስሪያ ቤት
ከአንድ መስሪያ ቤት ውጭ አልቀየርኩም። ለምን ብዬ ብጠይቅህስ?
እውነት ጥሩ ጥያቄ ነው አብዱ የጠየቀኝ። Opportunity ዎች ነበሩ ብዙ።
አዎ፣ ምክንያቱም አሁን እዚህ አንተ ባለህበት ሴክተር ውስጥ ብዙ ጊዜ ብዙ opportunity ዎች አሉ። Lobby መደረግ ነገሮችም ደግሞ ብዙዎች እንዳላቸው አውቃለሁኝ። ሌላ ለምሳሌ ከእናንተ competent የሆነ ተቋም ላይ ያሉ አንዳንድ ጊዜ ሰዎችም ስናናግራቸው መሰረታቸው ደግሞ አሁን አንተ ያለህበት ቦታ ላይ እንደነበር አውቃለሁኝ። እና በስ ይህችን ጥያቄ እንትን ልበል።
እኔ እውነቴን ነው የምልህ፣ ያለማጋነን ከ10 ጥያቄዎች በላይ ነበሩ። ከ10 ባንኮች በሚባል ደረጃ 10 ይሆናል እንደው minimum ማለት ነው። እና እኔ የተወሰነ አመት ሰራው። እንግዲህ ባንክ ለመጀመሪያ ያልኩት ባንክ ከሰራው ንግድ ባንክ ነው የምሰራው ብያለሁ። ከመጀመሪያው ማለት ነው። ወደፊት አላህ ነው የሚያውቀው። እንግዲህ ያው ግን ባንክ ከሰራው ንግድ ከዛ ከወጣሁ ግን ከንግድ ባንክ ውጭ አልሰራም ብዬ ነበር። ሌላው ደግሞ ትልቅ እንትን የነበረኝ ንግድ ባንክ ረጅም አመት እንትኑ ላይ ነው፣ ዋናው ንግድ ባንክ conventional ኡ ላይ ነበር ስሰራ የነበረው። እና ያው ከኛ ከሃይማኖቱም ጋር ይጋጫል እና at least እስቲ እንደው የሰራሁትን ወንጀል በዚህ ላይ የሆነ ነገር እውነቴን ነው የምልህ ላገልግልና እንግዲህ አላህ ይምረኝ ይሆናል በሚል ነው እንግዲህ ከወለድ ነጻው ላይ የራሴን የሆነ አሻራ ላስቀምጥ። ቀላል ነገር አይደለም። እውነቴን ነው የምልህ፣ ትልቅ እንትን ነው፣ ትልቅ part ነው። ትልቅ እስልምና የሰጠንም እንትን ነው ይሄ Islamic banking ለሁሉም ይሁን በጣም በሚገርም ሁኔታ ማለት ነው። እና ያው ማስታወቂያ እንዳይሆንብህ በጣም ጥሩ ነው የሰጠን ለሁላችንም የሚሆን ነገር ማለት ልንጠቀምበት ይገባ ነበር። እና እዚህ ላይ at least የተወሰነ ልስራ፣ የምችለው ድረስ ልስራ፣ ላገልግል በሚል ነው እስካሁን ድረስ ከ CBE ውጭ ያልሰራሁት እንጂ በጣም በቅርብ ጊዜ ድረስ ጥያቄዎች ነበሩኝ።
እንደው ከዚህ እንግዲህ ረጅም ጊዜ እንግዲህ አንድ የባንክ ሴክተር ላይ ብቻ ነው የሰራኸው። እንደዚህ ቦታ ላይ ሆነ መምህራኖች በአጋጣሚ መጥተው፣ የምታውቃቸው ሰዎች መጥተው እንደው surprise የሆንክባቸው ጊዜዎች ነበሩ? ማን አጋጥመውሃል እንደው?
እንግዲህ
እከሌ አይደለህም እንዴ ያለህ ወይ ደግሞ አንተ እከሌ አይደለም ያልካቸው ሰዎች ካሉ እስኪ።
አይ፣ ብዙ ጊዜ ይረሱኛል። እኔ no አይረሱኝም። እኔ ልረሳ እችላለሁ። በጣም በቃ ያው እኔ ውስጥ ሆኜ ነው በብዛት፣ ከውጭ ስለሚመጡ ያስታውሱኛል። አብዱ አይደል በብዛት እኔ ያው አብዱ ተብሎ ብዙ ሰው የሚጠራኝ አብዱ ነው። አብዱ አይደለም ይሉኛል ብዙ ሰው። አዎ ነኝ። እንተዋወቃለን። ከ15 ሰባተኛ ክፍል የነበርን አንድ ልጅ መላኩ ይባላል። በጣም ጎበዝ ልጅ ነበር። እኔና እሱ ወይ እሱ አንደኛ ወይ እኔ ሁለተኛ፣ ወይ እኔ አንደኛ እሱ ሁለተኛ የምንወጣ ልጅ ነበር እና ከረጅም ጊዜ በኋላ መጣና እኔ ረስቼዋለሁ። ከዛ ተቸግሮ ነው፣ ከውጭ ተቸግሮ ወደ ውስጥ ሲያይ እኔን አየ። ከዛ መጣና ሰላም አለኝ። አታውቀኝም ሲለኝ ይቅርታ አልኩት። እንዴ አታስታውሰኝም አልኩ አለኝ። አዎ ዑመር ሰመተር መላኩ ነኝ። መጣ ወዲያውና ከዛ በኋላ ከረጅም አመት 20 አመት ይሆናል እንደው አሁን መሰለኝ እና በጣም ተግባብተን ስልክ ተለዋውጠን እንደዋወል ነበር። በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አይረሱኝም። በጣም እውነቴን ነው የምልህና ከሰራተኛ ጋር እንደነገርኩ ሆለታ እንዳልኩ 16 still የምንደዋወል ለበዓል ልጆች አለን። አሁን ቅድም የሆለታ ልጅ ነበር እሱ ነው እንትን ያለኝ ያልኩ ልጅ ለበዓል እንደዋወላል። ቤተሰብ ሆነን ነበር። ከዛም ለቡም ስመጣ የለቡ የነበረው staff ሙሉ staff still እስካሁን ድረስ ጥሩ የሆነ እንትን ነገር ከአንድም staff ተጣልተን አናቅም። ጥሩ team ነበረና እዚህ ባልቻም እያለሁ በዛው ልክ ሸበሌም እንደዛውና ብዙ ጊዜ እነሱ ናቸው እንትን የሚሉኝ፣ እኔ እረሳለሁ ይመስለኛልና።
እሺ፣ እንግዲህ ፕሮግራም ወደ ማገባደድ እየመጣን ነው እና በዚህ አጋጣሚ እንግዲህ ለአብዱልፈታህ እዚህ ጋር መድረስ እንደ ምክንያት ናቸው የምትላቸውን፣ ላሳናመሰግን በፍጹም ማለፍ አልፈልግም የምትላቸው ሰዎች ካሉ እስቲ ለምስጋና ጊዜ ልስጥ።
ያው ነገር ያለው መጀመሪያ ትልቁ ምስጋና እንግዲህ ለወላጆቼ፣ ለሁለቱም ወላጆቼ ይድረስ። ውለታቸውን ገና አልከፈልኩም።
ስማቸውን ጠርተህ አመስግናቸው።
አብዱልቃድር መሐመድ እና አይሻ መሐመድ እና ልጆቻቸው፣ በተለይ ልጆቻቸው እንደ ወንድም ነው፣ እንደ ታላቅ ወንድም ነው የሚያዩኝና ወንድም ጋሼ ብለው ነው የሚጠሩኝ። እነሱን ሁሉንም እንግዲህ ሁሉም ሙና ትባላለች አሜሪካን ያለችው፣ ሰሚራ ደቡብ አፍሪካ፣ አብዱል ማሊክ እዚሁ ነው ያለው፣ ኢክራም፣ ሂዳያ፣ ሂክማ የምትባል ታናሽ እህት ያለች እና ያው ዋናውን እንግዲህ አብዱልቃድርና አይሻ እና እናቴም አላህ ያቆያታለች። በጣም እጅግ በጣም አመሰግናለሁ። በዙሪያ ያሉ በተለይ አብረውኝ የሰሩ ሰራተኞች እውነቴን ነው የምልህ ብትጠይቅ በደንብ ይነግሩሃልና በቃ ከትንሹም ከትልቁም ከጥበቃውም ከጽዳቱም እኩል ነው የማየው እና አብረውኝ የሰሩ ሰራተኞች በጣም እጅግ በጣም አመሰግናለሁ። እውነቴን ነው የምልህ still እስካሁን ያሉ ሰራተኞችን በጣም አመሰግናለሁ። ያው እዚህ ድረስ ያው ያደረሱ መምህራኖች ይኖራሉ ኮሌጅ ላይም high school ላይም ኡመርስ ያው ትምህርት ቤቶችም ላይ እንዳልኩ አካባቢ ግን ዋናው እንደነገርኩ እንትኔን እንዲይዝ ያደረገኝ ወንድሜን በጣም እጅግ በጣም አላህ ያቆየው፣ እድሜው አላህ ያረዘመው፣ አላህ ያቆይልኝ ለማለት እወዳለሁ። ብዙ ደንበኞች የሚገርም ነገር ጥሩ እንትን አላችሁ ለእኔ። ያው እንግዲህ አንዱ ደንበኛችን አንተ ነበርክና በጣም በጣም እጅግ በጣም አመሰግናለሁ። ቤተሰቦቼን፣ ጓደኞቼ አሉኝ፣ ብዙ ጓደኞች አሉኝ። በጣም አመሰግናለሁ አንተንም።
እሺ፣ እኔም በጣም አመሰግናለሁ አብዱ። እንግዲህ አንተንም እዚህ ጋር ያቀረብነው የኢድ አል አድሃ አረፋን በዓል ምክንያት በማድረግ ነውና ስለዚህ የበዓሉን ምክንያት በማድረግ እንኳን ያደረሳችሁ መልእክት የምታስተላልፍላቸው ቤተሰቦች፣ ባለቤት፣ ማናቸውንም ሰው ቢኖር እንግዲህ እሱም መልእክት አስተላልፍና በዚሁ ማብቃት እንችላለን።
እሺ፣ እጅግ በጣም አመሰግናለሁ። ያው ስለጋበዛችሁኝ። እኔ ያው ብዙም ታሪክም ኖሮኝ አይደለም እንግዲህ እንዴት ያው ለሁሉም ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። ለሁሉም በመላው ዓለም ላላችሁ ሙስሊም ወገኖቻችን እንኳን አደረሳችሁ። ለቤተሰቦቼ፣ ለባለቤቴ ለሙና፣ ለወንድሜ ለአብዱልቃድር፣ ለባለቤቱ ለአይሻ፣ ለልጆቻቸው፣ ለጓደኞቼ፣ አብረውኝ ለሚሰሩ፣ ለደንበኞቻችን እንኳን አደረሳችሁ ለማለት በጣም እጅግ በጣም እፈልጋለሁ። አንተንም አመሰግናለሁ ስለጋበዝከኝ።
እሺ፣ እኛም እናመሰግናለን።
እንግዳችን አቶ አብዱል ፈታህ መሐመድ የህልዋ ፕሮግራማችን እንግዳ በመሆን የህይወት ተሞክሮና ልምዶትን ስላጋሩን እጅግ አድርገን እናመሰግናለን።